ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዛሬም ለሶስተኛ ቀን በተለያዩ የአማራ ክልል አካባቢዎች የአገዛዙን ሰራዊት ከክልሉ እንዲወጣ እንደዚሁም ባለስልጣናት ለፍርድ እንዲቀርቡ የሚጠይቁ ሰልፎች እየተካሄዱ ነው። በተለይ በሰሜን ሸዋ በበርካታ ከተሞች ሰልፉ ለሶስተኛ ቀን ቀጥሏል። በአማራ ክልል ያለውን ወቅታዊ ሁኔታ እንመለከታለን። አንዳንድ ከተሞች ዛሬም በፋኖች እጅ መግባታቸው እየተነገረ ነው። የጦር አዛዦች ሳይቀር እጅ የሰጡ መሆኑን የሚገልጹ መረጃዎች እየደረሱን ነው። ዛሬም ስለ ጀዋር መሐመድ እናነሳለን። ጀዋር መሐመድ ሰሞኑን የሰጠው ቃለ መጠይቅ በኢትዮጵያውያን ዘንድ እያነጋገረ ይገኛል። በአገዛዙ መንደርም እንደዚሁ ሽብር እየፈጠረ መሆኑን ከሚደርሱ መረጃዎች ለማወቅ ተችሏል። እሱንም መረጃ የምንመለከተው ይሆናል። አብራችሁን እንድትቆዩ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ደረጀ ሀብተወልድ ከኔዘርላንድ አምስተርዳም በጋራ በመሆን ነው። መልካም ጊዜ።
ጤና ይስጥልን። ይህ ማዕደ ዜና ነው። በኢትዮጵያ ሳተላይት ቴሌቪዥን ኔትወርክ ኢትዮጵያ በሚተላለፈው ብዙ መረጃዎችን እናስተላልፋለን። በዩቲዩብም እናስተላልፋለን። መረጃዎችን፣ ቃለመጠይቆችን፣ ዜናዎችን፣ ትንታኔዎችን እናቀርባለን። አሁን ደግሞ ማዕደ ዜናን ጨምረናል። በማዕደ ዜና እንደዚሁ ዜናዎችንና ሌሎች ፕሮግራሞችንም አሰባስበን ወደ እናንተ የምናደርስበት ነው። ማዕደ ዜና ተከታተሉት፣ ለሚገባውም አስተላልፉት።
ሰላም ክቡራን ተመልካቾቻችንና አድማጮቻችን፣ ወቅታዊ ዜናዎችና ልዩ ልዩ ቃለ ምልልሶች የሚቀርቡበትን ማዕደ ዜና የተሰኘውን ቻናላችንን subscribe በማድረግ እንድታበረታቱን በአክብሮት እንጠይቃለን። እንደተለመደው ለምታደርጉልን ትብብር ሁሉ ከወዲሁ በማዕደ ዜና ቻናል ስም ከልብ እናመሰግናለን።
ጤና ይስጥልን ደረጀ።
እንዴት ነህ መሳይ? ደህና ነው።
እንግዲህ አዲስ ፕሮግራም አካተናል። ማዕደ ዜና የተሰኘው ፕሮግራማችን እንግዲህ በኢትዮጵያ በሚተላለፈው ቻናል አማካኝነት ለኢትዮጵያ ሕዝብ የሚደርስ ነው። የዜናና የተለያዩ ቃለመጠይቅ ፕሮግራሞች የሚካተቱበት ነው። እንግዲህ ኢሳት ቴሌቪዥን በኢትዮጵያ ተደራሽነቱ ያው የሚታወቅ ነው። ባለፈው በተቋረጠ ጊዜ ምን ያህል ተመልካች እንዳለው፣ ምን ያህል ህዝቡ እየተከታተለው እንዳለ የተረዳንበት ነው። በዛ ላይ የሚቀርቡ ፕሮግራሞች አሉ። እንግዲህ ተጨማሪ ማዕደ ዜና ብለን አዲስ ቻናል የከፈትነው ነው። በዚህ ማዕደ ዜና ዜናዎች ይቀርባሉ። በርካታ ቃለመጠይቆች፣ ወቅታዊ የሆኑ ሌሎችም እንደዚሁ ማህበራዊ ጉዳዮችን የሚነካኩ ርዕሶች ያሏቸውን ፕሮግራሞች ነው የምናቀርብበት። ደረጀ፣ እስቲ ስለዚህ ፕሮግራም ትንሽ ነገር ብትለን።
አዎ እንግዲህ ተብሏል በማስታወቂያውም ላይ፣ አሁን አንተም እንደገለጽከው ነው መሳይ፣ እንደተነጋገርነው እንግዲህ ዜናዎችን ማካተት አለብን። መደበኛ ዜናዎችን በፖሊሲያችን መሰረት፣ በ editorial ፖሊሲያችን መሰረት ዜናዎችን በቶሎ ቶሎ፣ ብዙ መረጃዎች ኢትዮጵያ ውስጥ ይፈጠራሉ። ነገር ግን ሽፋኖችን በተገቢው መልክ ሁሉንም ማዳረስ መቻል አለብን። አንድ የሆነ አስተያየት ከየቦታዎች እየሰማን ስለሆነ እሱን አስተያየት ሁሉ ግምት ውስጥ በማስገባት አሁን መደበኛ ዜናዎችን፣ ተከታታይ ቃለ ምልልሶችን በወቅታዊ ጉዳዮች ላይ የተለያዩ እንግዶችን በመጋበዝ በቶሎ ቶሎ የምናቀርብበት ቻናል ነው። እንደተለመደው መሳይ በዚህ ጋር pin ታደርግላቸዋለህ ብዬ አስባለሁ። እንግዲህ በዜና እንገናኛለን ተመልካቾቻችን፣ በዜና እንገናኛለን። እንግዲህ ይህ ዜና ቀደም ሲል ምናልባት እንደምናቀርባቸው ዜናዎች ጠንከር ያሉ ላይሆኑ ይችላሉ፣ ምናልባት ማለት ነው ሊሆኑ ይችላሉ። ከፖሊሲያችን አኳያ የተቃኙ ዜናዎች ናቸው የምናቀርብበት። ለማንኛውም ተጠፋፋን የምትሉ ሁሉ በዚህ ቻናልም እንገናኛለንና ይህን አዲስ ቻናላችንን subscribe እንድታደርጉ በድጋሜ ጥሪ እናቀርብላችኋለን። መሳይ በዚህ ውይይታችን ስር link ኡን pin ያደርግላችኋል።
አዎ ደረጀ፣ እውነት ለመናገር ዜናዎቹ ሁልጊዜ በእኛም በተለየ ሁኔታ በአንከርም በአንተም በኩል የሚቀርቡ አሉ። ይሄ ማዕደ ዜና በዋናነት ብዙ ነገሮችን ያካተተ ነው። ዘርፈ ብዙ የሆኑ ርዕሰ ጉዳዮችን የሚነካካ ነው። ማህበራዊ ጉዳዮችን፣ የጤና ጉዳዮችን፣ ኢትዮጵያንን የሚመለከቱ ለኢትዮጵያውያን ጠቃሚ ናቸው እየተባሉ የተለያዩ ርዕሰ ጉዳዮችን ወቅታዊ የሆኖችን በዜናም በውይይትም በማንሳት ሁለገብ በሆነ መልኩ ሁለገብ መረጃ የሚያቀርብ ነው። አሁን የኛ ትኩረት በአብዛኛው ወቅታዊ በሆኑ የጦርነት እና አንዳንድ ከወቅቱ የፖለቲካ ጉዳዮች ጋር የተያያዘ ብቻ ነው። የማዕደ ዜና ግን ዘርፈ ብዙ ነው። ወጣ ብሎ ሕክምናን ይመለከታል፣ ወጣ ብሎ ሳይንስን ይመለከታል። ለሰው ጠቃሚ ናቸው የተባሉ መረጃዎች በዜናና በውይይት መልክ የሚቀርቡበት በጣም ጥሩ ፕሮግራም እንደሆነ ነው ተመልካቾች መረዳት ያለባቸው። ስለዚህ ከታች pin ኡን እናስቀምጣለን፣ subscribe አድርጉ። እንግዲህ ኢሳን ተደራሽነቱን ቀደም ሲል ገልጸናል። ይህም ማዕደ ዜና የዛው ቻናል አካል ሆኖ ለኢትዮጵያ ሕዝብ የሚደርስ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። Subscribe አድርጉት፣ ቤተሰብ ሁኑ። ዜናዎችን፣ ወቅታዊ የሆኑ የተለያዩ መረጃዎችን የምታገኙበት ቻናል ነው። ደረጀ በጣም አመሰግናለሁ። እንግዲህ ቻናሉን subscribe እንዲያደርጉ ከታች አስቀምጠናል። Pin ኡ ላይም አለ፣ የአስተያየት መስጫ ሳጥኑ ላይም እናደርገዋለን። ደረጀ እንግዲህ ወደ ውይይታችን እንለፍ። ተገናኝተናል። ብዙ ነገሮች አሉ። ያው ቀደም ሲል በመግቢያ ላይ የጠቀስኳቸው ርዕሰ ጉዳዮች አሉ። አማራ ክልል ለሶስተኛ ቀን እየተካሄደ ነው ሰልፍ። የአማራ ክልል እንግዲህ ሰሜን ሸዋ በተለይ ምን ያህል ህዝቡ ቁጣ ላይ እንዳለ፣ ምን ያህል ህዝቡ ነፃነት ሲኖረው እንዴት ስሜቱን ሊገልጽ እንደሚችል በትክክል የተመሰከረበት ነው። አንዳንድ በመከላከያ ሰራዊት ታንክ ጭምር ወጥቶ ሰልፍ የተካሄደባቸው ቦታዎች ላይ እንዴት ሰው ተሸማቆ ፊቱን በማስክና በነጠላ በጋቢ እየሸፈነ ላለመታየት ካሜራ እና ፎቶግራፍ ውስጥ ላለመግባት የሚያደርገውን ጥረት ያየንበት ነው። እንግዲህ በዚህ መልኩ የተካሄደውን ሰልፍ ነው መንግስት አገዛዙ ህዝቡ ከኔ ጋር ነው፣ ፋኖዎችን አይፈልግም አይነት ስብከት ሰሞኑን በሚቆጣጠራቸው ሚዲያዎች ላይ በሰፊው ያናፈሱት። ለማንኛውም ሰልፉ የተገለበጠ ነው። ይኸው የቀጠለበት ለሶስተኛ ቀንም ያለበት ሁኔታ ነው ያለው። ለማንኛውም ደረጀ እስቲ ከአማራ ክልልም ሆነ በተለያየ መልኩ በእጅ የሚገኙ መረጃዎችን አካፍለን።
እሺ፣ አመሰግናለሁ መሳይ። እንግዲህ ወደ በኋላ እንመጣበታለን። የዚህ የዋግኽምራና የግዳን ወረዳውን ረሃብ እጅግ አስከፊውን ነገር ወደ በኋላ የምንመጣበት ሆኖ ከግንባር መረጃዎች ለመነሳት ያህል የጎጃምና የጎንደር ህብረት ያሰለጥናቸው ልዩ ኮማንዶች መሳይ ብትመለከታቸው፣ ምርቃቱን ቪዲዮ ብትመለከተው ይሄ Republican Guard ነው እንዴ ነው ወይም ሌላ የሀገር እንትን ነው እንዴ ነው የምትለው እና በሚገርም ሁኔታ ባለቀይ ቦኔት ናቸው። እነዚህም ልዩ ልብስ ነው የለበሱት። በጣም የሚያስፈራ የኮማንዶ ኃይል የተመረቀበት ዕለት ነው ትናንትናና ዛሬ። ብዛት ያለው ኃይል ነው፣ በጋራ ነው። ይሄ ብቻ አይደለም፣ እጅግ በርካታ ኃይሎች አድርገናል። እንግዲህ እነሱ ያሉትን ነው እኔ ቃል በቃል የምለው። አጠቃላይ ይሄ ነገር በሁሉም አካባቢ እስከዛሬ ድረስ ከአንድ ቦታ በየቦታችን ነበረ የመከላከል ነገሩን የህልውና ተጋድሎውን እያደረግን ያለ ነው። አሁን ግን በተለያዩ አቅጣጫዎች በመሄድ ጉዟችንን ወደ ዋና ከተማ የምናደርግበት ጊዜ ቅርብ ሆኗል በማለት ነው የተናገሩት። በጣም በጣም ቪዲዮ የሚገርም ነው። ኃይለኛ ኮማንዶዎች ተመርቀዋል። ይህን ቀጥሎ ሌላው
ምናልባት ደረጀ ወደ ሌላው ርዕሰ ጉዳይ፣ ምክንያቱም እዚህ ላይ አስተያየት መስጠት ስለሚያስፈልግ ነው። ቪዲዮውን ሙሉ ዝግጅት በአንከር ሚዲያም በኢትዮጵያ ሳተላይት ኔትወርክ ኢሳንም እናስተላልፈዋለን። ሙሉ የወታደሩን የዚህ የኮማንዶን ስልጠና የተመለከተ ነው። ሁለት ነገሮች መነሳት አለባቸው። አንደኛ ፋኖ ምን ያህል በወታደራዊ ቁመናው እየደረጀ ምን ያህል እየጠነከረ እንደመጣ የሚያመላክት ነው። ግዙፍ ኃይል ነው። እንግዲህ ዓላማ የሰነቀ በዚህ ደረጃ በዚህ ያህል ቁጥር የሚዘጋጅ የ military የወታደራዊ ቁመና ዓላማውን ለማሳካት ምን ያህል ቀላል እንደሆነ የምንረዳበት ነው። ዓላማ ያለው ጥቂት ወታደር ውጤት እንደሚያመጣ ሁሉ ቁጥሩ ሲጨምር ደግሞ የበለጠ ጊዜውንም በማሳጠር መስዋዕትነቱንም በመቀነስ ከዛ ከድል ደሴት ላይ መድረሱ የማይቀር ነው። አንዴ ነው። ሁለተኛ በጎንደርና በጎጃም መሀል ያለውን እንግዲህ ብዙ መከፋፈል ለመፍጠር ተፈልጓል። አብይ አህመድን ጨምሮ የብልጽግናው መንደር ይሄ በአውራጃዊ ስሜት የፋኖ ትግል እንዲከፋፈል ሰፊ ዘመቻ ከፍተው ነበር። ያንን ሰብሮ የጎጃም ኃይሎች ከጎንደር ኃይሎች ጋር አንድ ላይ በጥምረት ያደረጉት የሰለጠኑትና ለዚህ ውጤት የበቁበት የኮማንዶ ትዕይንት ነው ያየ ነው። ሁለቱ አካባቢዎች የጎንደርና የአማራ ፋኖ ጎጃም ፋኖች በጋራ ጥምረት የሰሩት መሆኑን መገለጽ ስላለበትም ነው። አንድ ላይ ናቸው። ሞታቸውም አንድ ላይ ነው። ድላቸውም አንድ ላይ ነው። ይህንን ያረጋገጡበት ስነ ስርዓትም ወይም ደግሞ እንቅስቃሴ መሆኑን ለመግለጽ ያልነው ደረጀ።
ትክክል፣ ልክ ነው። በትክክል ነው ያልከው። እኔም እንደዛ ነው ያልኩት። ያ ብቻ አይደለም መሳይ፣ ምናልባት አይተው ይሁን አታውቅም።
በአማራ ፋኖ በወሎ በላስታ አሳምነው ጽጌ ክፍለ ጦርን ብትመለከተው መሳይ እኔ ደነገጥኩኝና even አገዛዙ በዚህ ልክ ተደራጅቷል ወይ ነው ያልኩት። እጅግ እጅግ በጣም የሚያስደነግጥ ኃይል ከብዛቱ አደረጃጀቱ የተያዘው የከባድ መሳሪያ ብዛት ስመለከት በጣም በጣም ነው የገረመኝ። ደግሞ ምንድነው አሁን ሰሞኑን የተነሳው ነገር የግዳጅ ሰልፍ ለማድረግ መሞከራቸውን ተከትሎ በየቦታው ተጋድሎች መቀጠላቸው ነው። በእልክ ነው በየቦታው የሆኑት። በዚህ ተጋድሎ በተለይ በወሎ አካባቢ በበርካታ ቦታዎች ላይ በቆቦ፣ በመንጀሎ፣ በሮቢት፣ በመርሳ፣ በሐይቅ፣ በፓሶ ሚሌ በበርካታ አካባቢዎች ተጋድሎች ተደርገዋል። ውጤቱ ተመሳሳይ ነው። እኛ ራሱ መናገር ሁሉ ደከመን። መማረክ ነው። የተለያየ ጥቃት ነው የደረሰባቸው አብዛኞቹ። ይሄ ተጋድሎ በሰልፉ ማግስት በእልህ የተነሳ ነው ያሉት። በእልህ የተነሳ ነው። በአማራ ሳይንስ፣ በመቅደላ፣ በኮሬብ ያለው ተጋድሎ እንደቀጠለ ነው። የ405ኛ ኮር አዛዥ የሆነ የመከላከያ ኃላፊ በፈቃዱ ሰተት ብሎ የገባበት ሁኔታ ላይ ነው። የፌዴራል ማረሚያ ቤቶች ዋና ዳይሬክተር የሆነ ኮሎኔል ማሙዬ እንደሻው ከዋና ኃላፊነቱ ትቶ ተመልከት፣ ኮሎኔል ነው፣ ኮከቡን ደርድሯል። የፌዴራል ማረሚያ ቤቶች ዳይሬክተር ነው። እሱ ሁሉ ያን ቦታ ለቆ አሁን አብሯቸው ተቀላቅሏል። በጣም በጣም የሚገርም ነገር ነው እየሆነ ያለው። በበርካታ ቦታዎች ላይ ተጋድሎች ቀጥለዋል። ምናልባት እነዚህ የሚመጡ ፎቶዎችን የምርኮ የምናምኑን ነገ ከነገ በስቲያ የሚቀርቡ ይሆናሉ። ይሄ ሆኗል። ይህን ተከትሎ በትናንትናው ዕለት ሐይቅ ከተማ ላይ፣ ደሴ ወሎ ሐይቅ ከተማ ላይ ምሽት ወጣቶች ተሰብስበው በሚሄዱበት ሰዓት ላይ ደንግጠው ሚሊሻዎችና ፖሊሶች መከላከያዎች ፋኖ ናቸው ብለው ወደ 9-10 ወጣቶች ገድለዋል። በጣም በሚያሳዝን ሁኔታ መግደል ብቻ አይደለም፣ ከገደሉ በኋላም ፋኖን ገደልን ብለው እየጨፈሩ ነበር። ሰውን ያስቆማቸው በቁጣ ልጆቹ የአካባቢው ወጣቶች እንጂ የታጠቁ ኃይሎች አልነበሩ። በዚህ የተነሳ በዛሬው ዕለት በሐይቅ አካባቢ ከፍ ያለ ቁጣ በህዝብ ተቀስቅሷል። ምክንያቱም በድንጋጤና በፍርሃት ወጣቶች ባዩ ጊዜ መግደላቸውን እንደቀጠሉ ነው እየሰማን ያለነው ነገር ማለት ነው። ሌላው ይሄ የግዳጅ ሰልፍ ነው። የግዳጅ ሰልፍ ተብሎ መሳይ አንተም ነካክተዋል። መቼም እኔ እዚህ ጋር ፎቶና ቪዲዮ እያቀረብን እንትን አናደርግም። በጣም ብዙ ክስተቶች የተንጸባረቁበት ሰልፍ ሆኖ ማለፉን ሁላችንም እናውቃለን። በጎንደር ያቀረቡትን እኔ በፎቶ ነው ያሳየኋቸው። ራምብል ላይ በጎንደር የወጣው ሰው 600 700 አይሞላም፣ ካድሬ ሰብስቦ ነው። ግን እኛ ጋዜጠኞች በምናውቃት ቴክኒክ ፎቶዋን crop አደረጓትና ያሉበት የኋላ ቦታ እንዳይታይባቸው ብዙ አስመስለው ፎቶዋን ለጠፏት። ደብረ ብርሃን ላይ በአስፋልት መካከል ያስወጧቸው ካድሬዎች አይተው ከሆነ ፎቶውን መሳይ ዶሮ በጋን ደብረ ብርሃን መንገዱ ብቻ ሰፊ ከተማ ነው እና እዛች መካከል ላይ ሲቀመጡ ተመልክተነዋል። ወጡ በተባሉበት አካባቢ የአብይ አህመድን ፎቶግራፍ የረገጡ፣ ዘቅዝቀው የያዙ፣ አብይ ሂትለር ነው፣ መከላከያ ኢንተርሃሞይ ነው የሚል መፈክሮችን ያሰሟል። ከሁሉ በላይ ግን የሚገርመው መሳይ በሸዋ የተደረጉ ሰልፎች ናቸው። ሙሉ በሙሉ ተገለበጡ። ውጡ አለ ወጣ። ግን ምን አደረጋቸው? የተቃውሞ ሰልፍ አደረጓቸው። ይባስ ብሎ ዳኛው አለ እንትኑ ላይ ወይ ሀገራዊ እንትኑ ይጠቀማል። አባይ አፋፉ ላይ የተኛውን በሬ ቆስቁሰው ቆስቁሰው አደረጉት አውሬ ይባላል። እና በድሮን መጨፍጨፉን መገደሉን አምቆ ይዞ ብሶቱን ዝም ያለውን ሰው ሰልፍ ውጣ ሲሉት፣ በተለይ ዛሬም ሶስተኛ ቀን ላይ የተደረገው ሰልፍ ታየው፣ እኔ 7 ደቂቃ ቪዲዮ ነው የደረሰኝ። ሰልፈኞቹ በጣም በጣም የሚናገሩትን የሚያውቁ፣ ጥንቅቅ ያሉ፣ ድንበር አልፈው ህዝብን የማይናገሩ፣ አገዛዙን ግን እስከ ዶቃ ማሰሪያው ድረስ ጠቅላይ ሚኒስትሩን፣ መከላከያውን፣ እነ ሽመልስ አብዲሳን በጣም smart የሆኑ የሰልፍ አስተባባሪዎች ሽመልስ አብዲሳ ያልቅሱ ሶፍት እናቀብላቸዋለን ብሎናል። አዳነች አቤቤ አዲስ አበባ አትገቡም ብላናለች። አብይ አህመድ ይህም ብሎናል እያሉ literally እየጠቀሱ ያሏቸውን በእንደዚህ አይነት አገዛዝ አናደርግም። መከላከያ የህዝብና የሀገር ጠባቂ ነበር ሲገባን፣ አሁን ግን የአንድ ፓርቲ ስልጣን አስጠባቂ ሆኖ በተለይ በአማራ ህዝብ ጨፍጭፎናል፣ ሰብላችንን አውድሟል፣ ልጆቻችንን ደፍሯል፣ ወጣቶቻችንን ረሽኗል፣ ሽማግሌዎቻችንን አዋርዷል። ከእንግዲህ በኋላ ከዚህ ስርዓት ጋር ያለን ምንም አይነት ነገር የለም እንዳሉት ልክ አቶ ገዱ አንዳርጋቸው በብልጽግናና በአማራ ህዝብ መካከል ያለው ክር ወይም ገመድ ተበጥሷል እንዳሉት ይህን መልእክት ነው ያስተላለፉት።
ሰልፉ ዛሬ ለሶስተኛ ቀን ቀጥሏል። በገዛ እጁ ነካክቶ ነካክቶ ዝም ያለውን ህዝብ ማለት ነው። ለሶስተኛ ቀን ቀጥሏል። በሁሉም አካባቢ የተደረጉት ሰልፎች በጣም የሚገርም ነው። እና ይህን ሰልፍ ካነሳ ነው አይቀር መሳይ፣ የሚገርመኝ የዛሬ 5 ዓመት በባህር ዳር ስታዲየም አንተም ሁላችንም ባየነው ከአንድ ከተማ ብቻ ያ ሁሉ ህዝብ ወጥቶ በፈቃዱ አብይን ፎቶውን ይዞ እንዴት እንዳነገሰው እንዴት ልቡን እንደሰጠው ታውቃለህ፣ ትመለከት። ያንን ሰልፍ ያየ አካል ምን ሊያደርግለት ነው አሁን የግዳጅ ሰልፍ አየ? እኔ አሁን የምጠይቀው ለምን በፈቃዱ ከአንድ ከተማ የወጣውን ህዝብ በሁሉም ከተሞች አሁን አልወጣለትም። አንድ ያን ያህል አልወጣም። ሁለት የወጣው ህዝብ ተቃውሞውን ገለጸ በአሁኑ ሰዓት። ሶስት ብዙ መከላከያዎችና ፖሊሶች አሉበት በተባለ በባህር ዳር ከተማ እንኳ ጥቃት ነው የተፈጸመው። የፖሊስ ማርሽ አባላቱ ይዘው የወጡት የሙዚቃ መሳሪያቸው ሁሉ እስከሚነጠቅ ድረስና ጥቃት እስከሚፈጸምባቸው ድረስ ነው የተደረገው። ያ ሳር ቅጠሉ ከሊቅ እስከ ደቂቅ ከትንሽ እስከ ትልቅ የአማራ ህዝብ ድምፁን ብቻ ሳይሆን ልቡን ያነጠፈለት አብይ አህመድና የሚመራው እነዛ አመራሮች ያን ቪዲዮ ሲመለከቱ የዛሬ 5 ዓመቱ ያን ጠጠር መጣያ የጠፋባትን አይተው የአሁኑ ሰልፍ ራሱ ሳይሆን ምንድን ነው የሚሰማቸው? ህዝብ ተቆጥቷል። ሌላው በጣም አስቂኙ ነገር አንዳንድ ቦታዎች ላይ ወታደሮች ተሰልፈዋል ከፊት። ይሄን ህዝብ ሲደፍሩ የነበሩ፣ ሲገድሉ የነበሩ፣ ሲጨፈጭፉ የነበሩ በመሳሪያ አልችል ሲሉ በሰልፍ መጡ። ይሄ ትልቅ ውርደትና ሽንፈት። በነገራችን ላይ ይሄ የሰልፉ ሀሳብ ራሱ መሳይ የስርዓቱ መተንፈስ ውጤት። ምክንያቱም ይሄን ጦርነት ሲያውጁ ሁላችንም እንደምናውቀው በ2 ሳምንትና በ3 ሳምንት ትጥቅ እናስፈታለን፣ ይህን ሰልፍና ቀጣጣጣ አድርጎ ማስፈታት ነው ብለው በትዕቢት ነው የተነሱት። አመት ከ4 ወር አከርካሪያቸው ተሰበረ። መነሳት የማይችሉበት ደረጃ ላይ ደረሱ። በድሮን ያላስፈታውን ህዝብ፣ በመድፍ ያላስፈታውን ህዝብ በምናስፈታው ብለው ጀመሩ። ወደ ሰልፍ እንምጣ ነው። ይሄ ራሱ ትልቅ የቁልቁለት ጉዞ ነው። የመተንፈሳቸው ልክ ነው። ልክ ኤርዶጋን ጋር ሄዶ ሲፎክርበት የነበረውን የወደብ ጉዳይ የፈረመው ስለተነፈሰ ነው። ሌላ ነገር አይደለም። ዋናው ምክንያቱ መተንፈስ ነው። አብይ ያን አያደርግም ነበር። ሲፈርም እንደ ህፃን ልጅ ሲንቀጠቀጥ አይቼዋለሁ። እየሳቀ ተነፈሰ። ይሄኛውም የሰልፍ ጉዳይ ተመሳሳይ ነው ሀሳቡ። የስርዓቱ የመተንፈስ ምልክት። ባይተነፍስ ኖሮ አብይ እንኳን ሰልፍ ሊያደርግ ሌላ ነገር፣ ምክንያቱም እንጨራርሰዋለን፣ ያልቃል፣ የተለያየ ነገር። በዚህ ሰልፍ ላይ አረጋ ከበደን ብሎ ተናገረ። ህዝቡ ሰላምን ደግፎ ሰልፍ ወጣል። ሌሎችም ባለስልጣናት እንደተመስገን ጥሩነህ ሰላም ለሰላም ድጋፍ አሳያለ። እንዴ ሰላምን የሚጠላ የለም እኮ ብለን ስንት ጊዜ ተናገርን ነው። ጦርነት መጥፎ ነው። የሰው ህይወት ይበላል፣ ንብረት ያወድማል፣ አገር ያደቃል፣ ለክፉ ነገር ያጋልጣል። ሰላም የተባረከ ነገር ነው። ሰላም ግን የሚመጣው በእብሪተኞች አይደለም። ሰላም የሚመጣው በዘረኞች አይደለም። ሰላም የሚመጣው ህዝብ የሰጣቸውን አደራ በልተው በዘር አገርን በሚያስተዳድሩ፣ አገርን እንደ ጥገት ላም በሚያጥሩ ጨካኞች አይደለም የሚመጣው። ሁሌ እኮ ተናግረናል። በብልጽግና ሰላም ሊመጣ አይችልም። ዛሬ የሃይማኖት ተቋማት ጉባኤ መሳይ ሰምተህ ከሆነ ስብሰባ አድርገዋል በድሬዳዋ። የሃይማኖት ተቋማት ጉባኤ በዛሬው ዕለት ድሬዳዋ ላይ ተሰብስበው ስለ ሰላም መከሩ አይደለም። ሰላም የሚመጣው በተግባር ነው። እነዚህ የሃይማኖት ተቋማት ጉባኤ ራሱ የእነሱ ጸሎት ከጣራ አያልፍም። እነዚህ የሃይማኖት አባቶች ላለፉት 5 ዓመታት ወይም ላለፈው አንድ ዓመት ሲደረግ በነበረው ነገር ላይ ምንም ነገር ሳይሉ የዛሬ አንድ ወር አካባቢ ሰላሌ ላይ አንድ ልጅ ታረደ ተብሎ ፋኖ የመሰላቸው ጊዜ አብይ አህመድ ሲያዛቸው ነው ወጥተው መግለጫ ያወጡ። በማግስቱ የኦርቶዶክስ ሰዎች ቤታቸው ተዘግቶ ሲቃጠል በአርሲ በሸርካ የሃይማኖት ጉዳይ ነው አይደለ? ነፍሳቸውን ይማር አላሉ። ነፍሳቸውን ይማር አላሉ። በእንደዚህ አይነት የሃይማኖት አባቶች ጉባኤ ምን አይነት ሰላም ይመጣል? ሰላም የሚመጣው በእውነት ነው። አሸባሪ ሰላም ሊያመጣ አይችልም። ደጋግሜ ተናግሬዋለሁ። ባራክ ኦባማ የኖቤል ሽልማቱን ሲሸለም በኦስሎ ገና ፕሬዝዳንት ሳይሆን ይሄን ሽልማት ስለሰጣችሁ ሽልማቱ የሰላም ስለሆነ ነገ ጠዋት አልቃይዳ ጋር ተደራደር እንዳትሉኝ። አንዳንዴ ቅዱስ ጦርነት ይደረጋል። አንዳንዴ ለሰላም ሲባል ጦርነት ያስፈልጋል። ያ ባይሆን ኖሮ እነ ሂትለር ባልወደቁ ነበር፣ እነ ሙሶሎኒ እነ ስታሊን ባልወደቁ ነበረ።
ስለዚህ ከአሸባሪ ኃይሎች ሰላም ሊያመጡ አይችሉም። ሰላም ሊያመጡ አይችሉም። ስለዚህ ሰላም የሚመጣው በምንድን ነው? በተግባር ለሰላም በመቁረጥ በዛ ልክ ነው ሰላም የሚመጣውና አጠቃላይ እየተደረገ ያለው ነገር ይሄን ነው የሚመስለው። መሳያው ተዋርደዋል ለማለት ነው በገዛ መድረካቸው።
ደረጀ፣ በእውነት ለመናገር እንዳለ አጠቃላይ ሁኔታውን በትክክል ነው ያስቀመጥከው። በነገራችን ላይ ያው ሰልፉን ያዘጋጀበት ምክንያትም አንተም ገልጸዋል። በሰይፍ ሞከረ፣ በተለያየ አለ የተባለ መሳሪያ የታጠቀውም በሙሉ አሁን እንደምንሰማው ከሆነ ከ10 ድሮን ከታጠቁ የአፍሪካ ሀገራት በግንባር ቀደምትነት የምትጠቀስ ሀገር ሆናለች ኢትዮጵያ። የምትበላው የላት፣ ግን እንደዚህ አይነት የድሮን ቴክኖሎጂን በገዛ ዜጎቿ ላይ፣ ሌላ እኮ አይደለም። የሚገርመው ነገር ሌሎቹ የሚታጠቁት ከሌላ ባዕዳን ጋር ከሌላ ሀገር ጋር ምናልባት ጥቃት ይሰነዘርብናል ብለው ነው የሚዘጋጁት። አብይ አህመድ ግን የገዛ ዜጎቹ ላይ የድሮን ጥይት ለማዝነብ በዚህ ደረጃ መዘጋጀቱ የሚያሳዝን ነው። ለማንኛውም በዚህ ሁሉ ሞክሮት አልተሳካም። አማራ ክልልን ልብና ልታሸንፍ አትችልም። ልቡን ልትገዛ አትችልም። በእንደዚህ አይነት መልኩ ሞከረው። እንግዲህ ውድቀቱን አየን። አሁን ደግሞ እስቲ በሰልፍ እንዴት ነው አንድ መንግስት ሰልፍ የሚጠራው? ሰልፍ እኮ የሚጠራው ተቃዋሚው ድምፅ ያጣው ችግር ደረሰብኝ የሚለው ህዝብ እንጂ ወይም ደግሞ ተቋማት ማህበራት እንጂ እንዴት አንድ መንግስት ታንኩንም ባንኩንም የሚቆጣጠር ህግና ስርዓት ያስከብራል ተብሎ ሰራዊቱን የሚያዝ መንግስት እንዴት እንደ ተቃዋሚ ሰልፍ ይጠራል? እንዳልከው የሽንፈት የመፈራረስ ምልክት ነው። ዋዜማው ላይ እንዳለ የሚያሳይ ነገርም ነው። ደረጀ፣ ቀደም ሲል የጠቀስከው አለ። እንደው እንግዲህ ከሰራዊቱ የሚከዱ ቁጥራቸው እንደጨመረ ነው። ባለፈውም ያነጋገርናቸው ኮሎኔል የዚህ የፈንጂ አምካኝ ዋና ኃላፊ የነበሩት ኮሎኔል አበራ የገለጹት ነገር አለ። ሰራዊቱ ክዷል። ሰራዊቱ ጊዜና ሁኔታ እየጠበቀ ነው እንጂ አብሮ አይደለም ያለው፣ ከአብይ ጎን አይደለም ያለው። እንደውም ወደ ጦር ሜዳ ሲላክ ደስ ብሏቸው ነው። ምክንያቱም እጅ ለመስጠት እዛ ሆነው ከሚሰቃዩ፣ ካምፕ ውስጥ ሆነው ከሚሰቃዩ፣ ሌላው ቀርቶ ምግብ ራሱ የሚገኘው ስትማረክ ነው አሉ። ስትማረክ ምግብ ታገኛለህ፣ ስትማረክ ልብስ ታገኛለህ፣ ስትማረክ ለቤተሰቦች የምትልከው ገንዘብ ታገኛለህ። መማረክ ጸጋ የሆነበት ጦርነት ሆኗል ከፋኖ ጋር የሚደረገው። ስለዚህ በጣም ብዙ ሰራዊት እየከዳ ነው። አሁን እንግዲህ ቀደም ሲል የጠቀስከው ኮሎኔል እንደሻው ማርዬ ይባላሉ። ምናልባት ኮሎኔል እንደሻው ማርዬ የፌዴራል ማረሚያ ቤቶች ዋና ኃላፊ ናቸው። እንግዲህ እኚህ ኮሎኔል አሁን ፋኖን ተቀላቅለዋል። ፋኖን ተቀላቅለው የሚታዩበትን ፎቶግራፍ ከጎን ይገኛልና ደረጃ እውነት ነው፣ ትክክል ነው። ምርጫም የለም። አሁንም የቀሩትም ተመሳሳይ ውሳኔን መወሰን ያለባቸው። ይሄ ስርዓት መፍረስ አለበት። ይሄ ስርዓት ከኢትዮጵያ ጫንቃ ላይ መወገድ አለበት። ቤት ማነው እቃዎች እየሰበረ ነው፣ ብዙ እቃ እየሰበረ ነው። ስለዚህ ያልከውን ነገር በደንብ ለማስረገጥ ያለ ነው። እስቲ ወደ ሌሎች ዜናዎች ካሉ ምናልባት ወደዛ እንድትሻገር።
አዎ፣ እዚሁ ጋር እንትን ለማለት መሳይ ጥሩ ነው፣ እንኳን አሳየው። የምር ነው ይሄ ትግል አያችሁት አይደለ? የማረሚያ ቤቶች አስተዳደር ዳይሬክተር ነው፣ ትልቅ ስልጣን ያለው ሰው ነው። ይሄ ትግል የምር ነው። ደህና ደሞዝ ነበረው። ጉቦ የሚበላበት ቦታ ላይ ነው የተቀመጠው፣ ትልቅ ቦታ ላይ፣ ብዙ ብዙ ነገር ያለበት ቦታ ላይ ነው። አማራ ህዝብ ላይ ይሄ ሲደረግ አልፈልግም ብሎ የአፄ ዳዊት ክፍለ ጦር ነው የተቀላቀለው ኮሎኔል ማሙዬ እንደሻው። በጣም ነው የሚገርመኝ። የነ ደረጀ በላይነህን ሁለት ልጆቻቸውን ገብረው የሚታገሉት እነ ውባንተ አባተን እና አቤኔዘርን እነዚህን ስንመለከት የምር መሆኑን ይሄን ነገር ሁላችንም እናስተውል። የምር ነው፣ የምንቀልድበት አይደለም፣ የምንከፋፈልበት አይደለም፣ ባሉባልታ የምንጣላበት አይደለም። ሰዎች ዋጋ ነው የሚከፍሉት። ህይወታቸውን አስይዘው፣ ኑሯቸውን አስይዘው፣ ቤተሰቦቻቸውን አስይዘው በትነው ነው እንደዚህ እየወጡ ያሉት። ስለዚህ ያን ነገር ማድረግ ያስፈልጋል። መሳይ፣ ዋናው እኮ ነገር ቅድም እንዳልከው ስመለስ ይሄ ኃይል ወይም አገዛዙ መጥፋት ነው የሚፈልጉት። አካላቸው እዛ ይሁን እንጂ ሸፍቷል ልባቸው። ሁሉ አንተ እንደተናገርከው በበርካታ ቦታ የምንሰማው ነው። የምርኮኞችን ቃል ብትሰማ በጣም ትገርማለህ። እያለቀሱ ከስሜት ሆነው ማለፊያ እንጀራ እዚህ ነው የበላ ነው እያሉ ጫማቸው አልቆ ልብሳቸው አልቆ መከላከያ እንኳ አይመስሉም አንዳንዶቹ። እና ይሄ ሁኔታ ነው ያለው። እና የሚገርምህ ይሄ በሆነበት ሁኔታ ላይ ይሄን አለመገንዘብ ነው ትልቁ አሁን እኛ ጋር ያለው አስተዳደር እንኳ አይባልም አገዛዝ፣ ኢትዮጵያ ላይ ያለው አገዛዝ ትልቁ በሽታው ማን ነው? ኤፍሬም ስዩም ነው ማን ነው ይበል። የሰው ልጅ ሁለት መልክ አለው ይላል። አንዱ ወድቆ ሳለ አዎ ወደኩኝ የሚለው፣ ሁለት የመንጻት ተስፋ ያለው፣ ሁለተኛው መልኩ ወድቆ ሳለ አለሁኝ የሚለው ምንም የመንጻት ተስፋ የሌለው ይላል። የኛ አገዛዝ ይሄን ነው ይመስለው። ዋናው ነገር መራባችን አይደለም መሳይ፣ መቸገራችን አይደለም። አሁን ከሁሉ የከፋው ችግር አይደለም እያልኩ አይደለም። ከሁሉ የከፋው ኢትዮጵያ ያለችበትን ሁኔታ፣ ህዝቡ ያለበት ሁኔታ understand የማያደርግ፣ የማይገነዘብ፣ ወድቆ ተነሳሁ የሚል የመንጻት ተስፋ የሌለው አገዛዝ መኖር እንጂ እኮ እዚህ ላይ ቸግሮናል፣ ይህን ችግር ለመቅረፍ እንደዚህ ነው፣ መንግስቴ ደካማ ነው በዚህ በኩል ብሎ የሚያምን ሰው ካለ ውስጡን ስለተመለከተ ራሱን ለማሻሻል ያድጋል። አሁን እኮ ኢትዮጵያ ውስጥ እየሆነ ያለው ነገር በውሸት ህዝብ ሁሉ ሸፍቶ የድጋፍ ሰልፍ ተጠርቶ የተቃውሞ ተቀይሮ ሰራዊቱ እየከዳ ባለበት ሰዓት ላይ በሺዎች የሚቆጠሩ ማህበራዊ ሚዲያ ላይ አሰማርቶ እንደገና ድጋፍ ለመግዛት ጥረት የሚያደርግ ነው። ለምን ህዝብ ራቀኝ፣ ለምን ህዝብ ተወኝ አይልም። ለምንድን ነው እርቃኔን የቀረሁት አይልም። አዎ እንኳን አመጣ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ታያለህ። እዛ ዜና ላይ የተሰጡ አስተያየቶች ናቸው። እንደውም ጋዜጠኛ ኤልያስ ምንድን ነው ያለው? ጠንካራ ዲፕሎማሲ ብሎ መጽሐፍ ያሸልማል እንዲያለ comment ኣቸውን ተመልከቱ። የተለያዩ ሰዎች ናቸው comment ያደረጉት ኢቲቪ ዜና ስር ጠንካራ ዲፕሎማሲ፣ ጠንካራ ዲፕሎማሲ፣ ጠንካራ ዲፕሎማሲ፣ ጠንካራ ዲፕሎማሲ፣ ግንኙነት ለሀገራችን እድገት ጠንካራ ዲፕሎማሲ ላይ እንገኛለን። ጠንካራ ተመልከቱት። የተለያዩ ሰዎች የሚዲያ ሰራዊት አንድ አይነት comment ይሰጣቸውና ዲፕሎማሲውን እንዲያሞግሱ ይደረጋሉ። የተለያዩ ሰዎች አብይን እንዲያሞግሱ ይደረጋሉ በየዜናዎቹ በተመሳሳይ comment። ይሄ ምን ያደርግላቸዋል? ይህ አሁን ከድጋፍ ሰልፉ የተለየ አይደለም። ከድጋፍ ሰልፉ የተለየ አይደለም። እያሰባሰቡ ያሉት የዚህ አይነት ድጋፍ ነው። ለምን እርቃናቸውን ስለቀሩ፣ ለምን እርቃናችንን ቀረን?
ደረጀ፣ በነገራችን ላይ እነዚህ የ50 ሳንቲም ካድሬ ይባላሉ። በአንድ comment 50 ሳንቲም ነው የሚከፈላቸው። ይሄ የቻይና ፖሊሲ ነው። ቻይና እንዲትጠቀም ነበር አሉ። እንደዚህ የህዝብ ድጋፍ የሌላቸው የ social media ሰራዊት ይገነቡና በአንድ comment 50 ሳንቲም፣ በአንድ post 1 ብር ነው መሰለኝ እና ስም ወጥቶላቸው የ50 ሳንቲም ካድሬ ይባላሉና የ50 ሳንቲም ካድሬዎች እንግዲህ ስራ ላይ ናቸው።
ተመልከት መሳይ፣ ይሄንን ለነዚህ ሰዎች ባለፈው ቁጥራቸውን ስንሰማ ደንግጠናል። በአዲስ አበባ ብቻ 30 ሺህ ምናምን ይሆናሉ፣ 40 ሺህ። ለእነዚህ ሰዎች ይሄንን ገንዘብ ከማድረግ መሳይ፣ በአሁኑ ሰዓት ላይ ስንት መምህራን ናቸው ደሞዝ አላገኘንም ብለው የሚያለቅሱ? ስንት የጤና ባለሙያዎች ናቸው የወር ደሞዛቸውን የላባቸውን ውጤት ማግኘት አቅቷቸው የቤት ኪራይ የሚከፍሉት አጥተው ቤተሰቦቻቸውን የሚያጎርሱ አጥተው እያለቀሱ የሚገኙት?
ደረጀ፣ ምናልባት መረጃውን ሰምተህ እንደሆነ አላቅም። እነዚህ 30 ሺህ አይደሉም። 30 ሺህ በአዲስ አበባ ደረጃ ነው። በሀገር አቀፍ ደረጃ በየቦታው አሁን ወደ 2 ሚሊዮን እየተጠጋ ነው አሉ የ social media ሰራዊት አብይ ያደራጀው። ለነሱ አዳማ ላይ ስልጠና ነበረ። ስልጠና የሚሰጡ ሰዎች ናቸው። በጣም አስቂኙ እኔ አንተ የምናውቃቸው እንኳን መጽሐፍ አይደለም አይምሯቸው አንድ አረፍተ ነገር ማፍለቅ የማይችል፣ speaker በላቸው ገመዱ ሲነሳ ምንም መናገር የማይችሉ ዲዳ የሚሆኑ እንደነዚህ አይነት ሰዎች ገና ለገና ውጭ ሀገር ስለነበሩ ገና ገና ዝም ብሎ ያግበሰበሱት ምንድነው የሚዲያ ተከታይ የ social media ተከታይ ስላላቸው በዛ ቁጥር ቦታ ተሰጥቷቸው እየተመላለሱ ስልጠና የሚሰጡ፣ በጣም አስገራሚው ነገር ሳይሰለጥኑ የሚያሰለጥኑ ሆነዋል። እኔ ማውቀው ሳይማሩ ያስተማሩ የሚባሉ የኛ አርሶ አደሮችን ነው። ሳይማሩ ያስተማሩ ይባላሉ። ሳይሰለጥኑ፣ እውቀት ሳይኖራቸው፣ እጃቸው ማይም የሆነ፣ ምንም ነገር የማያውቁ፣ ጭንቅላታቸው ውስጥ አረፍተ ነገር ሳይሰሩ ከሰው አፍ ላይ እየለቃቀሙ የሚጽፉ ሰዎች ናቸው እንግዲህ ስልጠና እንዲሰጡ አዳማ ላይ የተሰየሙት። በጣም በጣም እንዴት እንደወረድን እንዴት እንደዘቀጥን የሚያሳየው አንድም እንደነዚህ አይነት ሰዎች ናቸው። ገንዘብ ከፍተኛ በጀት ተሰጥቷቸው መኪናና ቤት ቀርቦላቸው ስልጠና እንዲሰጡ የተደረጉት የ50 ሳንቲም ካድሬ ለማምረት ማለት ነው። በእርግጥም አብይ አህመድ በዚህ ድን ይሆን እያየነው ነው።
በጣም ነው የሚያሳዝነው መሳይ፣ በጣም ነው የሚያሳዝነው። ደሞዝ ያላገኙ መምህራን ግን በየቦታው ታስረዋል ደሞዝ በመጠየቃቸው። ሁለተኛ ግፌ ጨርቄን ተገፌ ጫንቃዬን መገረፌ ማለት ነው። ሀገሪቱን የመሀይም መቀለጃ እንዳልከው የጥሩምባዎች መቀለጃ pipe በላቸው ባዶ ቧንቧ የተሰጣቸውን የሚያስተላልፉ በእንደዚህ አይነት ሰዎችን በጀት እየቻሉ፣ አበል እየቻሉ፣ የአውሮፕላን ትኬት እየቻሉ፣ እዛ ደግሞ ገነባው ያሉት አሉ። ይሄ ጨበራ ጩርጩራ ሆቴል የሚባል አለ። በጣም እንትን ግን ሰው አይገባበትም። እዛ የሚያድሩበት እነሱ ናቸው ሲሄዱ አሉ ሰምቻለሁ። እነሱን እያደረጉ ይባስ ብሎ አሰልጣኝ ያደረጉት። ስለዚህ የውድቀታችን ሚስጥር እዚህ ላይ ነው። አናጺው ለማነጽ መሰላል ካልወጣ፣ መሐንዲሱ በዝቶ ቤቱ ቅርጽ ካጣ፣ ዋርካ እየተባለ ከቀጠለ ስሩ ሽፍንፍኑ ነገር ምንድን ነው ሚስጥሩ የሚል አንድ ግጥም ነበረኝ። እና አናጺ ትለዋለህ፣ የሚሰራው ቤት ያ ከሆነ በጣም እንትኑ በዝቶ አደጋ ከሆነ ችግሩ ምንድን ነው? ከአሰልጣኞቹና ከሰልጣኞቹ ነው። ይሄ ነው ችግሩ። እነዚህ ሰዎች የሚያሰለጥኑት እነሱ ደግሞ አሰልጥነዋቸው ሰርቲፊኬት የሚይዙትን ስትመለከት አገር ከዚህ በላይ ሞት የለውም። በእንደዚህ አይነት ድጋፍ፣ በእንደዚህ አይነት በሚሊዮኖች ሰራዊት ካድሬ አስቀምጦ ድጋፍ አለኝ ብሎ የሚያይ አካል አደጋው ለሁላችንም ነው ያልኩ ለዚህ ነው መሳይ። አደጋው ለሁላችንም ነው። ድጋፍ ርቆኛል ብሎ የሚመለከት፣ ህዝብ ክዶኛል ብሎ የዛሬ 5 ዓመቱን እያነጻጸረ የሚመለከት ውስጡን የሚያይ ቢሆን ቢያንስ ሌላ መፍትሄ ይፈልግ ነበር። ይሄ ግን ወድቆ ተነስቻለሁ ብሎ የሚያምንና የመንጻት ተስፋ የሌለው በራሳቸው ዛቢያ የሚሽከረከሩ ናቸው። ለዚህ ምሳሌ የሚሆኑን መሳይ፣ በአሁኑ ሰዓት ላይ ህዝብ ተርቦ እየተመለከተ አብዛኞቹ እናትና እንትናቸው ተጣብቆ ባሉበት ሰዓት ላይ የዛሬ 2 ሳምንት ይመስለኛል አብይ የጤና ባለሙያዎች ከእንትናችሁ በተጨማሪ 50 ዶሮ፣ 50 ዶሮ እንደቀላል እኮ ነው። አንዲት 50 ዶሮ አድርጋችሁ ትንሽ አቀፍ አቀፍ አድርጋችሁ እንትን ብታደርጓት ቅቤው፣ ማሩ፣ ዘይቱ፣ ወተቱ ይመጣል። እሷን መጨመሪያ ትሆናቸዋለች። 50 ዶሮ፣ ስለ 50 ዶሮ ስታወራ ዶሮ እርባታ በጣም በጣም አደገኛ ስራ ነው። ተጠንቅቀኸውም የማይሆን ስራ ነው ዶሮ እርባታ። ስለማውቀው ነው ይሄ በእንትኑ ተምሬበታለሁ። በ plant science በ general agriculture course የሚሰጥ ትምህርት ነው። ዶሮ እርባታ ማለት ጥንቃቄ፣ አንዷ ከሞተች ተያይዞ የሚሞትብን ነውና ትልቅ ቦታ የሚፈልግ ጥንቃቄ። የኢትዮጵያ ሕዝብ ለራሱ ማደሪያ እኮ የለውም መሳይ፣ ማደሪያ አጥቶ እና አብይ የሚያወራው ምንድነው ልልህ ነው የራሱን area ስለ ሽመልስ አብዲሳና ስለ ተመስገን ጥሩነህ ስለ ራሱ ነው የሚነግረን። ማን ነው 50 ዶሮ ማርቢያ ጓሮ ያለው? እስኪ ለራሱ ቤት ኪራይ መክፈል አቅቶት በሚሄድበት ሀገር ሁለት 50 ዶሮ ማለት በአሁኑ ሰዓት ስንት ብር ማለት ነው መሳይ? አንድ እንቁላል ተወው ዶሮውን፣ እንቁላል እኮ 13 ብር ነው የሚሸጠው አንዱ። 50 ዶሮ ለመግዛት ምን ያህል ነው ዋጋው? ትልቅ እኮ ባለ ሀብት መሆን ያስፈልጋል 50 ዶሮ ለመግዛት ብላችሁ እዛች ቤተ ጓሯችሁ ላይ እንደ ቀላል ነገር እኮ ነው። እንኳን ጓሮ ማደሪያ መጸዳጃ ቤት ለሌለው ህዝብ እንዴት ይነገራል? ስለ ኢትዮጵያ ሲያወራ
ግን ጨንቆት አይመስልም? ደረጃ አንዳንድ ጊዜ አንፍረድበት። የሰውዬ እኔ ከጭንቀት የሚመጣ ዝም ብሎ አፉ ላይ የሚናገረው ነው። አንዳንድ ሰው የሚያደርገው ሲያጣ ነገሮች እየገፉ እየገፉ ሲመጡበት መላቅጡ ሲጠፋው ዝም ብሎ አፉ ላይ መጣውን የሚናገር ነው ይመስለኝ። አንደኛ የሕክምና ባለሙያዎች ምን ጊዜ ተርፏቸው ነው ይህን በደንብ ጊዜ የሚፈልግ፣ ኢንቨስትመንት የሚፈልግ፣ ገንዘብ የሚፈልግን እንዲህ አይነቱን ስራ እንደ ቀላል ነገር አፉ ላይ በቃ እንዲሁ አድርጉ ብሎ የሚናገረው ምንም ነገር ማድረግ የማይችል ሰው ሆኗል። አሁን እንደውም መዘባበቻ ነው የሆነው። አንዳንድ ሐኪሞች እየወጡ በ social media ላይ መልስ እየሰጡት ነው ያሉት። እንዲህ አይነት መቀለጃና መዘባበቻ መሆኑ ግን ያሳዝናል። ቢያንስ ወንበሩን የሚመጥን ንግግር ማድረግ ነበረበት።
አዎ፣ እንደው ካለማወቅ ብቻ አይመስለኝም እኮ፣ ምን ለመሰለህ እኮ ከእንትናቸው እስኪ መሳይ የጤንም ነገር ተገድለው የሚከተለውን ነገር ስትመለከተው ከጭንቀትም ብቻ ሳይሆን ይሄ ያለማወቅ አለ። ይሄ በቃ በጣም ምን ብለህ እንደምትገልጸው አታውቅምና አንዳንድ የሚናገረው ነገር ለብሶ የላት ትከናነበው አማራት ነገር ሆኖ ኢትዮጵያ የሆነው ኢትዮጵያ በ2030 ሁለት ሀገር ሀያላን ይኖራሉ። በ2050 አንዷ ኢትዮጵያ ትሆናለች። በ2030 የአውሮፕላን ገበያውን እንቆጣጠራለን ምናምን የሚላቸውን በቅርብ የሚናገራቸውን ነገሮች ስትመለከታቸው ከምን ይሄ ሰፋ አድርጎ የሚያይበት እንትኑ ተበላሽቶ የራሱን ኪስ የጓደኞቹን ኪስ ብቻ ነው የሚያየው። ይህን ደግሞ አመለካከት በምን ላይ ያሰረጸባቸው መሰለህ መሳይ? አሁን ራሱ የሱ ነቢያት አሉ፣ የሱ ወገኖች አሉ። የሚናገሩት ስትመለከት ከእንትን ብቻ አይመስለኝም፣ ከሚከተሉት ፍልስፍና ከሚከተሉት እምነት። አንዱ አሁን ፓስተር ነኝ ብሎ የእግዚአብሔር ሰው ነኝ ብሎ ጦጣ ጦጣ አትሽተቱ ይላቸዋል ድሆች፣ deodorant ተቀባ እያለ ሲናገር እጅግ እጅግ በጣም የሚያስደነግጥ ነገር እንደው ቪዲዮ ካለ ብታቀርበውና መሳይ።
ተነሳ፣ ታጠብ፣ ይመርብህ። እስኪ አሜን በል። ሻወር ውሰድ፣ deodorant ተቀባ፣ ሽቶ ነስንስ። ቀኔን አታውከው። እቅፍ ሳረግ ይመቸኝ፣ ጉንፋን አታስይዘኝ። ጦጣ ጦጣ እየሸተትክ Be civilized.
Government leader ኦች ላይ እንኳ የወንጌል ነጸብራቅ ስለመጣ ዛሬ አውሮፓን የሚመስል አስፋልትና ኮተት ምናምን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው። እኔ አጋንንቱ ምሱ ምንድነው? ድህነት ነው። ምሱ ቆሻሻ ቤት ነው። ምሱ ሽንት የቆሸሸ ቤት ውስጥ ማኖር ነው የሰይጣን impact። ይሄ ተጽዕኖ አላረግንም አንልም። የወንጌል ሰዎች በገቡበት ገለባብጣል።
ኢትዮጵያ የኛ ሀገር ናት፣ የሁላችን፣ ያንተም የኔም የነሱም። አንተ በኪስ ውስጥ ሌላ ፓስፖርት ስላለህ እንደፈለክ ልትዘል ትችላለህ። እኛ ደግሞ ያለን አንድ ፓስፖርት ነው። 10 ሚሊዮን chance አግኝተን ፓስፖርታችንን መቀየር አልቻልንም፣ አልፈለግንም። ያልቻልነው አእምሯችንን ማሳመን አልቻልንም። ኢትዮጵያ ቤታችን ናት። ፓስፖርታችሁን የቀየራችሁ ሰዎች ኃጢአት አልሰራችሁ፣ ልክ ናችሁ። በያመናችሁበት economic reason ያለው አለ፣ political reason ያለው አለ። የዛሬ ብቻ ሳይሆን የትላንት የከትላንት ወዲያ ችግር ያለበት ሰው አለ። ነገም ፓስፖርት ሊቀየር ይችላል። ነገር ግን ቤታችን አንድ የሆንን ሰዎች በፓስፖርት ሌላ ብትሆን በደም በልብ ኢትዮጵያዊ ነህ። ኢትዮጵያ ቤትህ የተሻለች እንዲሆን መስራት መቻል አለብህ። ሁልጊዜ complain ነቆራ፣ ሁልጊዜ እንደ ኢትዮጵያዊ 10 ሚሊዮን ጊዜ ሰልፍ የሚወጣ የለም። ዋሽንግተን ዲሲ ላይ ስለምናውቀው ይወጣል ሰልፍ፣ በከሌ ጊዜም ይወጣል፣ በከሌ ጊዜም ይወጣል፣ በአብርሃም ጊዜም ይወጣል። ነገር ናይጄሪያውያን መንግስቶቻቸው መንግስታቶቻቸው ስለማይበድሏቸው ነው፣ corrupt ስላልሆኑ ነው፣ ብሔር ብሔረሰብ ስለሌላቸው ነው፣ ብዙ ቋንቋ ስለሌላቸው ነው። ኬንያውያንስ ስላልተበደሉ ነው። በቃ እንደ ሁሉ ነገር አልጋ ባልጋ ሆነው divine power ነው የሚመራቸው። ለምንድን ነው ሰልፍ ወይ ከኛ ቁጥር ያነሱ ሆነው ነው? አፍሪካውያን ቁጥር መካከል እኮ ኢትዮጵያውያን እኮ በጣም ጥቂት ከሚባሉ ነው ስንነጋገር።
ደረጀ፣ እንግዲህ በተከታታይ ያቀረብኩት ምናልባት ላንተም እንዲመች ነው። በርክተው መጥተዋል። አሁን ከዚህም ከዛም አብይን እናግዘው፣ እዛ ሰፈር የሆነ ፍርሃት አለ። እንግዲህ ያው የውድቀት ዋዜማ ላይ እንዲህ አይነቱ ነገር ገና ብዙ ይመጣሉ። ብዙ ሐሰተኛ ነቢያቶች፣ ብዙ ሐሰተኛ ምስክር የሚሰጡ ሰዎች መድረኩን ይሞሉታል። ስለዚህ እንጠብቅ። በእነዚህ ብቻ የሚቆም አይደለም። ቀደም ሲል ያልከው የጦጣ ጦጣ ተሽተኛ፣ አሁን እሱ ሰባኪ ነው፣ የእግዚአብሔር ሰው ነው። የሰው ልጅ እንዲህ ይባላል፣ እንዲህ በአደባባይስ መናገር አለበት። ጽዳት ጥሩ ነው፣ ጽዳትን ማስተማሩ በእንደዚህ አይነት የሰው ልጅ ክብርና እንደው እንዲህ ዝቅ አድርገህ የምትገልጽበት በፍጹም ይሄ የእግዚአብሔር ሰው አይደለም። ቀጥሎ የመጣው ሰውዬ ወንጌላዊ ነኝ ያለው ሰውዬም እንግዲህ መሰረታዊ የሆነውን የመጽሐፍ ቅዱስ ቃልም እንደው ድራሽ አባቱን ያጠፋ ሰውዬ ነው። መጽሐፍ ቅዱስ አጠገብም ዝር ያለም አይመስልም። እግዚአብሔር ከባለጠጎች ብቻ የባለጠጎች አምላክ ብቻ እንደሆነ አድርጎ ለመግለጽ የሄደበት ሁኔታ፣ እግዚአብሔር የንጹሐን እግዚአብሔር የምንድን ነው የሀብታሞች ብቻ አድርጎ ለመግለጽ የሄደበት ርቀት እጅግ የሚያሳፍር ነው። በኋላም የሰማነው ሰሞኑን ስናነሳው ነው። ግሩም ጫላ የተባለ ጋዜጠኛ ዘሪሁን ጅምር ጆሊ ብሎታል። ጅምር ጆሊ አይነት ተብሎ የሚገለጽ ነው። እሱም የጠቀሰው አለ። እኛ አብይን ስለተቃወምን ኢትዮጵያን የጠላን አድርጎ ለመግለጽ የሄደበት ርቀት ምን ያህል በዘረኝነት ከታወርክ ሁሉ ነገር እንደሚጋረድብህ አንድ ምስክር ሆኖ የሚቀርብ ሰው ነው ግሩም ጫላ። እኛ ኢትዮጵያንማ እንደዚህ የምንጨረጨረው እንደዚህ ቀን ሌሊት ስለ ኢትዮጵያ ሕዝብ የምንጮህ ስለምንወዳት ነው። ሀገራችንን ኢትዮጵያን ስለምንወዳት ነው። አብይን መቃወም ኢትዮጵያን መጥላት ማለት አይደለም። እሱ አሁን ኢትዮጵያን የጠላን አድርጎ ነው በዚህ ደረጃ ሊሳደብና ሊያንጓጥጥ ሊዘልፈን የመጣው ግን አይደለም። አብይን እንቃወመዋለን። ዛሬም ነገም ከስልጣን እንዲወገድ የምንችለውን ሁሉ እናደርጋለን። ያ ከሆነ ኢትዮጵያዊነትን መጥላት እንግዲህ ምንም ማድረግ አንችልም። ስድቡንም ምኑንም እንቀበላለን። ደረጀ።
አመሰግናለሁ መሳይ። ንግግራቸው የሶስቱም ከእብሪትና ከጥጋብ የመጣ ጭምር ነው። ከመውደድ ከቲፎዞ ብቻ አይደለም፣ ከልብ መደፈን የሚመጡ ንግግሮች ናቸው። የእግዚአብሔርን ሰው የሚያውቁ ሰዎች መጀመሪያው ስንመለከታቸው፣ በነገራችን ላይ ሰው ለመቆሸሹ ድህነቱና ሀብት አይደለም። ባለጸጋም ሀብታም ሆኖ ራሱን የማይጠብቅ ይኖራል። ድሃዎች ሆነው ምንም ሳይኖራቸው ጥንቅቅ ያሉ ንጹሖች ሞልተዋል። ያን ማድረግ አይገባም። ነገር ግን ሰውየው የተናገረውን ነገር ተመልክተው በተለይ ኢትዮጵያ ላይ ካለ ሁኔታ አኳያ በአሁኑ ሰዓት መሳይ ቪዲዮውን ባቀርብልህ ጥሩ ነበረ። በዋና ከተማችን አዲስ አበባ ላይ ውሃ ሲያገኙ 2 ሳምንት የሞላቸው 3 ሳምንት ጀሪካን ይዘው የሚሰለፉ እልፎች አሉ። የሚጠጣ ውሃ ነው የምነግርህ፣ ገላ መታጠቢያ አይደለም። የሚጠጣ ውሃ ለማግኘት እንደዛ ቆይቶ የመጣው ውሃ ተቀርጾ አይቸው ደነገጥኩ። ጠላ ይመስላል ከቧንቧ የሚወጣው ደፍርሶ ማለት ነው፣ ቆሽሾ። ኢትዮጵያ ውስጥ የውሃ አቅርቦት፣ የመጠጥ ውሃ አቅርቦት ተውት፣ ነገር አለ ምናምኑ አቅርቦት በዋና ደረጃ ከተማ ደረጃ እዚህ ከሆነ የክልሉን የምኑ ምን ያህል አደገኛ ሊሆን እንደሚችል ማለት ነው። ገላም በየጊዜው ታጠብ አለ። እሱ ሆቴል ውስጥ እየታጠበ ሊመጣ ይችላል። እንደፈለገ ሊያዝለት ይችላል። ሁለት፣ እነዚህ ሰዎች ያነጣጠሩት መሳይ ድህነት ጠላት ነው ይባላል። አዎ ድህነትን መዋጋት ጥሩ ነው። እነዚህ ሰዎች ግን ድህነት ላይ ሳይሆን የዘመቱት በቃላቸው ድሃዎች ላይ ነው። ይሄ ደግሞ የስርዓቱ መስመር ነው። ስርዓቱ ከአዲስ አበባ አፈናቀለ፣ ከገሌ አፈናቀለ፣ ህዝብ እያለቀሰ ይኸው ብልጭልጭ አሳየኋችሁ እያለ በደስታ ሲገልጽ ምን ማድረጉ ነው? እንከተለዋለን በሚሉት እምነት የሰው ልጅ ሞቶላቸዋል የሚባሉትን ድሆች የሰው ልጆችን እያፈናቀሉ በ material የሚጨፍሩ ኃይሎች ናቸው። ዛሬ የወንጌልን ስራ ብትመለከት መሳይ በሀገራችን ላይ ደጋግሜ ተናግሬዋለሁ። እጅግ አደገኛ ወንጌል የሚሉት ይሄ የብልጽግና ወንጌል material ላይ ያነጣጠረ ወንጌል የክርስቶስን የማዳን ስራ ሳይሆን እንደዚህ ታደርጊያለሽ፣ DV ይመጣልሻል፣ ይሄን አገኘሁ እያሉ የሚሰብኩ በ material ነገር ብቻ ትውልዱን ያማለሉ በድህነቱ ገብተው እያጭበረበሩ ያሉ ሐሳውያን መሲህ እንዳሸን የፈሉበት ጊዜ ነው። አንዳንዱ ልመስክርልህ ብሎ ይመጣና መሳይ ሊያድኗቸው እኮ ነው። እኔ ጌታን ተቀብዬ የሚሉ ሁሉንም አይደለም እያልኩ ያለሁት የሚያጭበረብሩት ነው። ሸራተን አገባሁ ሰርግ ብሎ እንደ ትልቅ ምስክርነት ይነግራል። ሸራተን ማግባትን የመዳን ልክ ያደርግልሃል። አንተ ሸራተን ሰርግ ስለተደገሰልህ ለእምነትህ እንደ ትክክለኛ ማስረጃ ከጠቀስከው የሸራተኑ ባለቤት ሼህ መሐመድ ሁሴን አላሙዲን እኮ ሙስሊም ናቸው። ምን አይነት ምስክርነት ነው የምትሰጠው? እንዴት በ material የማዳንን ስራ ትለውጠዋለህ? አንድ ይሄ ነው። ሁለት መሳይ የእምነት ሰዎች ምስኪን ነው ለድሆች የሚያስብ ነው የሚለው መጽሐፍ ቅዱስ። ምስኪን ነው ለምስኪኖች የሚያስብ፣ ምስጉን ነው ለድሆችና ለምስኪኖች የሚያስብ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት ለእነርሱ ናት። ኢየሱስ ወደዚህ ምድር ሲመጣ ተሰቀለ እንላለን። ለምንድን ነው ጀዊሾች ሳይቀበሉ የሰቀሉት? ከአሁን በፊት አንስቼው ሊሆን አላቅም። ከአሁን በፊት አንስቼው ከሆነም ደግሞም ችግር የለውም። 2/3ኛው የዓለማችን ክፍል በቄሳሮች ይገዛ ነበር። ያለ እስራኤል ሳትቀር አይሁዶች በቄሳሮች ስር ነበሩ። ያኔ አይሁዶች የፍልስጤም ምድር ጠቅላላ መሲሁ ይወርዳል፣ ይወለዳል፣ ያድናችኋል የሚል ትንቢት ሲሰሙ ከነቢያቶቻቸው ከአባቶቻቸው እነሱ ጠብቀው የነበሩት ምንድን ነው? ግርማው የሚያስፈራ ክብሩ የሚያስፈራ ነቢይ ተወልዶ የሆነ ኃይል ተወልዶ መሳሪያ አቋቁሞ ጦር ምናምን አቋቁሞ የትጥቅ ትግል አቋቁሞ እየመራ ወይ ጦር መሪ ሆኖ ከሮማውያን የነፃ ባርነት ነፃ የሚያወጣቸው መስሎት በዛ ደረጃ ጠበቁት። መሲሁ ሲወለድ ነፃ ሊወጡ ከሮማ ልክ እንደተባለው ያኔ በዚያን ጊዜ በዛ ባገለገለበት ጊዜ በቤተ መንግስት ሲጠብቁት እነሱ ይወለዳል ሲለው እሱ ጋር የተወለደ በከብቶች ግርግም በከብቶች በረት ዝቅ ብሎ በአንዲት ብላቴና ተወለደ። እንኳን አንተ ራሱ ኢየሱስ በከብቶች በረት ሲወለድ ጉንፋን ይዘዋል አልተባለም። በጣም በጣም ትገርማላችሁ። በከብቶች ግርግም በከብቶች በረት ተወለደ። በነገራችን ላይ ያልተቀበሉበት አንዱ ምክንያት ይሄ ነው። እነሱ አክብደው ትልቅ አድርገው ሲጠብቁት እሱ ፈጽሞ ባልተጠበቀ ሁኔታ መጣባቸው። በምድር ላይ በኖረበት ጊዜ ምንም ነገር አለ፣ ስደተኛ ሆኖ ነው የኖረው። በሕፃንነቱ እናቱ ጋር ወደ ግብፅ ተሰደደ፣ ተመለሰ። እንደውም አንዴ ሲያስተምር በጣም የሚያሳዝነኝ ቃል አለ ሁሌ የሚናገረው። አንዱ ጸሐፊ በጣም በትምህርቱ ተደንቆ በምትሄድበት ህዝቡ ወደ ተራራ ወደ ማዶ እንዲያልፉ አዘዛቸው ይላልና ምን አለ ያ ጸሐፊ ግን በምትሄድበት ቦታ ሁሉ እከተልሃለሁ ሲለው ምን አለው? ለወፎች መሳፈሪያ ለቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም። ስለ ራሱ ነገር ቤት እንኳ የለኝም፣ ማረፊያ እንኳ የለኝም ነው ያለው። ህይወቱ እንደዚህ አይነት ህይወት ነው። መጠጊያ የለኝም። እሱ የድሆች መጠጊያ ሆኖ ሳለ በዚህ ላይ ግን ቤት እንኳ የለኝም ብሎ ነው የመለሰለት። ዛሬ እነዚህ ሰዎች የሚያወሩን prosperity gospel ከየት የመጣ እንደሆነ አላውቀውም። ከየት የመጣ እንደሆነ አላውቀውም። ጦጣ ጦጣ አትሽተተኝ ማለት የግፍ ንግግር ነው፣ የበደል ንግግር። ድሆች በሚኖሩበት ሀገር ተቀምጦ ሰባኪ ነኝ ብሎ ወንጌልን ተሸክሞ deodorant ተቀባ፣ ይሄን deodorant መግዣ የሌለውስ እንዴ? የእግዚአብሔር ወንጌል እኮ ለድሆች ለምስኪኖች እኮ ነው የበራው። ለባለጸጎች ብቻ እኮ አይደለም የመጣው። Deodorant መግዣ ውሃ መጠጫ የሌለውስ አትምጣ ነው የምትለው? ምን አይነት ወንጌል ነው ያመጣችሁብን? ምን አይነት ትምህርት ነው ያመጡት? ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ትኮነናለህ። ይሄ የግፍ ንግግር ነው። ያኛው ሰውዬ እብድ ያለው አሁን እብድ ጸዳ አለ። ሰውየው ግን ጤነኛ ነው መሳይ ተዋለ physically የራሱ ሰውየው ተመልከተው እስኪ ምን እንደሚመስል። በውጭ ሀገር ፊልሞች የ evil ገጸ ባህሪያትን ተላብሰው የሚሰሩ ሰዎች እኮ ነው የሚመስለው። ራሱ grace ኡ የለም። ሰውየው ራሱ physically ስታየው መፍረድ አይሁንብኝና የእግዚአብሔር ሰው አይደለም፣ ያስታውቃል። የሆነ ቆሌ የራቀው ነገር ነው፣ ያስታውቃል። ጤነኛ መሆኑንም ያጠራጥራል። አነጋገሩም የታሸ ፈሪሃ እግዚአብሔር ያለበት አይደለም፣ ግልብ ነው። ዛሬ ኢትዮጵያ ውስጥ በኑሮ ምክንያት ያላበደ ማን አለ? አንተ ራስህ ብትመረመር ሰውየው ሌላ ነገር አለ። በተለይ አብዛኛው ህዝባችን መንገድ ላይ ብቻውን እያወራ የሚሄድበት ጊዜ ነው። ምንድነው ለማበድ ምክንያቱ የሆነው? አንተ የምትደግፈው ስርዓት በዋነኝነት ይጠቀሳል። እናንተው አሳብዳችሁት ህዝቡን እብድ ብላችሁ ስትሰድቡት በጣም ያማል፣ በጣም ያማል። ይሄ ጥጋብ እብሪት ነው መሳይ፣ እንዳይወስድብን ጊዜ ብዬ ነው። ሶስተኛው ጋዜጠኛ ያልከው ነው። ይሄ ጋዜጠኛ አንድ መረጃው ተሳስቷል። ብዙ እንዳልሄድ መረጃ የተሳሳተው ከምን አኳያ ነው? ኬንያውያን ምናምን አሉ በብዛት ሰልፍ አያደርጉም ማለት እንዴ? ኬንያውያን አንድ ባያረጉ አይገርምም፣ ባያረጉ አይገርምም። የማይገርመው አንድ መረጃ ውሸት ነው። ኬንያውያን የዛሬ ወር ሰልፍ ወጥተዋል አሜሪካ በተደጋጋሚ። ኬንያ ናይሮቢ ላይ ሰልፍ አልነበር? ኃይለኛ ሰልፍ፣ የውጮቹም ወጥተዋል። ሌላው ባይወጡ እንኳ አይገርሙም። ለምን? ኬንያውያን በሀገራቸው ሰልፍ ማድረግ አልተከለከሉም። የኢትዮጵያ እኮ ዲያስፖራ ድምፅ የሚሆነው ለቤተሰቦቹ ለወገኖቹ ስለታፈኑበትና ስለተገደሉበት ነው። የኬንያ ህዝብ እኮ በድሮን አልተጨፈጨፈም በዊሊያም ሩቶ። የኬንያ ህዝብ እኮ በነሙዋይ ኪባኪ ባለፉት መሪዎችም በድሮን አልተጨፈጨፈም። እንደዛም ሆኖ ሰልፍ መውጣት ይፈቀዳል ኬንያ። እንደዛም ሆኖ ኬንያን አሜሪካ ዋይት ሀውስ በብዛት ሰልፍ ወጥተዋል። ባለፈው ተቃውሞ ሰልፍ የሀገር ቤቱን ስለዚህ መረጃ ውሸት ነው። ጋዜጠኛ ነኝ ትላለህ፣ መረጃ በደንብ አትመለከትም ማለት ነው። ዝም ብለህ ነው እንትን የምትለው ነው፣ ውሸት ነው። ሁለት ተመልከተው የተናገረውን ንግግር ይሄ ልጅ። በነገራችን ላይ የሆነ ቲቪ ሊያቋቁም ነው ተብሎ ብዙ ገንዘብ ተፈቅዶለት ነበረ። መሬቱንም ገደል አድርጎታል ሲባል ሰምቻለሁ። ሳይሸጠው አልቀርም። እና ይሄ ስርዓት ያወጣለት ሰው ምን አለ? ታክሲ ነጂዎች አለ። ተመልከታችሁ የእብሪታቸውን ነገር ነው ብላ አሁን ያኛው እብድ አለ፣ ያኛው ጦጣ ጦጣ ትሽተተኛ አለ፣ ጥጋብ ነው። ይሄኛው ደግሞ የዛ ታክሲ መንዳትን አቃለለው። ብታውቁት ኖሮ የክብርን ጌታ ባልሰቀላችሁበት ኖሮ ብታውቅ ኖሮ ታክሲ መንዳት ትልቅ ስራ ነው፣ በጣም ትልቅ ስራ ነው። ብታውቅ አንተ የ prosperity gospel ተከታይ እንኳ ብትሆን ዳዊት ለንግስና የበቃው ከበግ እረኝነት ተነስቶ ነው። ለበጎቹ ታማኝ መሆን ነው። በአሁኑ ሰዓት የሚናቅ ሙያ የለም። ዋናው ነገር ለያዝከው ሙያ ለታክሲ መንዳትም ሆነ ለእረኝነት ታማኝ መሆን ነው። ታማኝ ስትሆን ከፍ ያደርጋል። እነ ዳዊት በጋቸውን አንበሳ ሲበላባቸው፣ ድብ ሲበላባቸው በክርን ይመቱት ነበር። ለበጉ ብሎ ከአንበሳ ጋር ይጋፈጥ ነበር። ለሙያው ታማኝነት እስከዛ ድረስ ነበር ህይወቱን እስከ መስጠት። በኋላ የህዝብ እረኛ ሆነ። ታክሲ መንዳት የተከበረ ሙያ ነው። ሳታጭበረብር በስነ ስርዓቱ ካደረከው ሌላ ትልቅ ደረጃ ላይ ያቀራል። ነውሩ ብልግናው ሰርቆ መብላት ነው፣ ሌብነት ነው፣ ሙስና ነው። ነውረኞቹ ታክሲ የሚነዱት አይደለም በስራቸው። ነውረኛው አንተ ነህ። የተሰጠህን መሬት እንደሸጥከው ሰምተናል። በዛ ምክንያት ነው አሁንም ይሄን መናገር ይቻልከው። ሰርቆ መብላት እንደዚህ የሚያስደነፋበት፣ በጉቦ መኖር እንደዚህ የሚያስደነፋበት አገር ላይ ታክሲ ነጂ ብለህ ለማጣጣል መሞከር ትልቅ የዶሮ አይን የበላህ መሆንን ሀፍረትን የሸጥክ መሆንን ብቻ ነው የሚያሳየው። እጅግ ምን ያህል በነውረኞች እንደተሞላ ሰርተው ሌቦች ሰርተው የሚበሉትን ሲነቅፉ ተመልከት። በጉቦ የጠገቡ ከስርዓቱ ጋር ተጠግተው ያለፈላቸው የህዝብንና የመንግስትን መሬት ለስራ ብለው ተቀብለው የሸጡ በዛ ሚሊዮነር የሆኑ ሰዎች ተመልከት መሳይ።
ታክሲ ነድተው ለፍተው ወጥተው የሚገቡትን ለመሳደብ ሞከሩ። የዘመን ግርንቢጥ ማለት ይሄ ነው እና ሶስቱም አሳፋሪዎች ናቸው። ቢያውቁት ኖሮ ኢትዮጵያ ውስጥ በአሁኑ ሰዓት ላይ በሰሜን ወሎ በግዳን እናት ልጆች የእናታቸው ጡት አልወጣ ብሏቸው ሰውነታቸው አሸብሽቦ ከ10,000 በላይ ህፃናት ሊረግፉ ጫፍ ላይ ደርሰዋል። ህዝብ እያለቀሰ ነው። አጥንታቸው ገልጦ የሚያሳዩ ምስሎች ከአካባቢው እየወጡ ነው። እዚህ ሀገር ላይ እየኖርክ ድህነትን አትሳደብም። ዳሩ እንዳታስተውሉ አእምሯችሁም ልቦናችሁም ስለተጋረደ ጊዜው የእናንተ ነው፣ የፈለጋችሁትን በሉ። ነገር ግን ለእያንዳንዷ ለቃላችሁ ቀን የምትከፍሉባት ቀን ሩቅ አይደለችም። ይችን ድሮም ያደርጓት ነበር የ TPLF አክቲቪስቶች፣ ሰምተናታል። ዛሬ እናንተ በተራችሁ ገብታችሁበታል። ሂሳቡን ጊዜው ሲደርስ ሁላችንም አብረን እናወራርደዋለን።
ደረጀ፣ እንግዲህ ይህ የስርዓቱ ውጤት ስለሆነ ገና ብዙ ወደፊትም እንጠብቃለን። ገና ብዙ ወደ መድረኩ ይመጣሉ። አብይ አህመድ ያሰማራቸው ናቸው። አብይ አህመድ ለፍርሃቱ መደበቂያ በጣም ስጋት ላይ ያለ፣ ከዛሬ ነገ የህዝብ ማዕበል ጠራርጎ ያስወጣኛል ብሎ እያንዳንዷን ደቂቃ በስጋት የሚመለከት ሰው ነው። ለዚህ ፍርሃቱ ማስታገሻ ነው። ባለስልጣናቱን በዚህ በኩል ይልካል፣ ሐሰተኛ ነቢያቶችን ይልካል፣ ታዋቂ ሰዎች የሚባሉትንም ሁሉንም ጠልፏቸዋል። ሀገር ዋርካ እንዳይኖራት አድርጓል። ሀገር ጠባቂ እንዳይኖራት፣ ሀገር አርአያ እንዳይኖራት አድርጓል። የአብይ አህመድ ከባለፉት ስርዓት የሚለየው የባለፉት ስርዓት በዚህ ደረጃ ነገን አልነጠቁንም፣ ትውልድ አልነጠቁንም ማለት አርአያ የምናደርጋቸው ትውልዶችን አብይ አህመድ በገንዘብና በጉልበት እነዚህን ለነገ ትውልድ እንዲፈራ አስተዋጽኦ ያደርጋሉ፣ አርአያ ይሆናሉ የምንላቸውን ከሃይማኖቱም ከተለያዩ የማህበረሰብ ክፍሎች ሁሉንም ጠልፎ ወስዷል። እግሩ ስር አንበርክኳቸው እንዲያስወጣ እንዲቀባጥሩ እያደረጋቸው ነው ያለው። ያሳዝናል። በጣም በጣም ነው የሚያሳዝነው። እኔ ስለ ነገ እፈራለሁ አንዳንድ ጊዜ። ዛሬስ ግድ የለም አሻራው ያላቸው የትላንቱ ትውልዶች እየተንገታገቱ ኢትዮጵያን ሊያቆዩ ይችላሉ። ዛሬ ላይ ያልተሰራው ትውልድ ነገ እንዴት ነው ኢትዮጵያ የሚረከባት? ቀደም ሲል ጠቀስኮ የሃይማኖት አባቶች ተብሎ የሃይማኖት ጉባኤ እነ ቀሲስ ታጋይ፣ እውነት እነሱ ኢትዮጵያ ውስጥ የሁሉ የመከራ ዶፍ ሲወርድ በዚህም በዚያም በግራ በቀኝም የሰው ልጅ ሲያልቅ ትንፋሻቸው ሳይሰማ ዛሬ አብይ አህመድ ትእዛዝ ሲሰጣቸው እየወጡ የሚናገሩ እጅግ አሳፋሪዎች የትውልድ እርግማኖች ናቸው። እውነት ለመናገር የሃይማኖት አባት የለንም። እንደነዚህ አይነት ሰዎች ናቸው የበረከቱት። ብሳና ነው ኢትዮጵያ ላይ የበረከተው ዋርካው ጠፍቶ። ስለዚህ እናዝናለን። እነዚህን ሰዎች አሁን ለእያንዳንዱ መልስ መስጠትም ይከብዳል። እንደው ለአብነት አነሳናቸው እንጂ ትንሽ ሆኖ አይደለም፣ ብዙ ናቸው። ገናም ደግሞ ወደፊትም ይመጣሉ። አብይ አህመድ በዚህ እየተደበቀ ለተወሰኑ ጊዜያት መቆየትን የፈለገው እንዳልከው ነው። ብልጽግና ድህነትን ሳይሆን ድሃን ነው የሚጠየፈው። ድሃን ማባረር፣ አዲስ አበባ ላይ የሚታየው ማፈናቀል ሌላ ምንም ስም ልትሰጠው አትችልም። ድሃ አጠገቤ አልይ፣ ድሃ የሚባል ነገር በዙሪያችን መኖር የለበትም ነው፣ አለቀ። ብልጽግና ይሄ ነው ፍልስፍናው። አልፋና ኦሜጋው ድሃን ማጥፋት ነው። ዛሬ ቀደም ሲል እንዳልከው ነው እነ ቡግና ሰሜን ወሎ የሚፈጸመውን እየሆነ ያለውን ነገር ብናይ የ77 ምንድነው የ66 ድርቆችን እንደው ተመልሰው የመጡበት ሁኔታ እንደውም የከፋ ነገር ልናይ እንችላለን። አብይ አህመድ ባለፈው አንድ መጽሔት ላይ ነው ጋዜጣ ላይ ቃለ መጠይቅ ሰጥቶ ነበር። ያኔ የወጣውን ዘፈን አሁን ኢትዮጵያን አይገልጻትም አለ። እሱ እንዲያን ነገር መስማት አይፈልግም። ይህ ድህነት ችግር መስማት አይፈልግም። ስለዚህ እኛ እኛን የሚመስል መሪ ነው የምንፈልገው። ችግራችንን የሚያውቅ፣ ከችግራችን ሊያወጣ የሚችል መሪ ነው። ማንም ይሁን ከየትም ይምጣ፣ ከኦሮሞም ከአማራ ከደቡብም ከጋምቤላም ይምጣ፣ የኢትዮጵያን ችግር ተረድቶ ከዛ ችግር ለማውጣት አብሮ ህዝቡን መስሎ ህዝቡን ሆኖ ህዝቡን የሚያድን መሪ ነው የምንፈልገው። አብይ አይደለም። አብይ የኢትዮጵያን ህዝብ የሚመቸው ቢችል አቅሙ ቢኖረው ድሃን ጠራርጎ ያጠፋል። ምንም ከዛ የሚከለክለው ምንም ነገር የለም። ለማንኛውም ደረጀ እስቲ ወደ ሌሎች ርዕሰ ጉዳዮች እንምጣ። ያው ያነሳው የዚህ የቡግናው ድርቅ አለ። ምስሎቹን ለማየት እጅግ ይሰገንናል። በጣም በጣም የሚያሳዝነው ለዛ አካባቢ ህዝብ ምግብ እንዳይደርስ ሆን ብሎ ነው የተደረገው። ፋኖች ይቀልቧችሁ ነው ያለው። ፋኖች ይቀልቧችሁ። ህዝብን በጦርነት ስም መቅጣት፣ በምግብ መቅጣት። የተለያዩ የግብረ ሰናይ ተቋማት ለመሄድ ፈልገው ተከልክለዋል። ለማንኛውም ኢትዮጵያውያን መድረስ አለብን። ይህን ነገር ለዓለም አቀፉ ማህበረሰብ ማሳወቅ አለብን። ሰው እያለቀ ነው፣ ህጻናት እየሞቱ ነው። ደረጀ፣ በዚህ ጉዳይ ላይ የኢትዮጵያ ህዝብ ትኩረት ሰጥቶ መከታተል ያለበት ይመስለኛል።
ትክክል መሳይ፣ ችላ ማለት የለብንም። በተለይ ውጭ ያለው ኢትዮጵያዊ እንዳልከው ነው መሳይ፣ እጅግ ይዘገንናል። የ77 እና የ66 ድርቅ ነው የሚመስሉት። ማየትም በጣም በጣም ነው የሚዘገንነው። ፎቶግራፎችም ረሃብ በጣም መጥፎ ነገር ነው። የተራበ ነው የሚያውቀው ይባላል ሁሌና መሳይ፣ ረሃብ በረሃብ ሰይፍ ማለቅ እጅግ እጅግ በጣም የሚያም ነገር ነው፣ የሚያም ነገር ነው። መጽሐፍ ራሱ አንዴ በመቅሰፍት በረሃብ ሊመታበት ሲል ዳዊት ያለውን ነገር በሰይፍ ቅጣኝ ነው ያለው። በሰይፍ በረሃብ ከመሞት ይላል ቃል በቃል ምሳሌ ላይ በሰይፍ መሞት ይሻላል፣ እነዛ የምድር ፍሬን አጥተው ተወቅጠዋልና ይላል። የምድርን ፍሬ አጥቶ መሞት መራብ ስቃዩ በጣም ከፍተኛ ነው መሳይ፣ በጣም እንደምናወራው አይደለም፣ ከሰይፍ በላይ ነው። ለዚህ ነው ዳዊት ያ ይሻላል ያለው። ከረሃብ ሰይፍ ይሻላል፣ አንዴ ነው የሚገልጥ ነው። ሎሬት ጸጋዬ ገብረመድኅን ምንድን ነው ያሉት? ረሃብ ስንት ቀን ይፈጃል አሉ። እስኪ ንገሩን ተርባችሁ የምታውቁ፣ ጥንባንሳውን ሳይጥል አይን ተጎልጉሎ ምን ብሎ የሚያመጣውን ስቃይ ስንት ቀን ይፈጃል እያሉ ሎሬት ጸጋዬ ይናገራሉ። እንዲሁ እንደ ቀልድ ስንናገረው ቀላል ነገር ይመስላል። እነዚህ እናቶች በአሁኑ ሰዓት አባቶች ጥላሁን ገሰሰ ዋይ ዋይ ሲሉ የረሃብ ጉንፋን ሲሉ እንዳለ እየሳሉ ያሉት ረሃብን ነው። በረሃብ ጉንፋን ተይዘዋል፣ ተርበዋል፣ አንጀታቸው ተጣብቋል፣ አጥንታቸው ይቆጠራል። የጎድን አጥንታቸው የህፃናቱ አሸብሽበዋል። ይሄ kwashiorkor፣ marasmus ምናምን ይባሉ አሉ። ከካርቦሃይድሬት ከፕሮቲን ከምናምን ከምግብ እጥረት የሚመጡ በሽታዎች አሸብሽበዋል ሰውነታቸው የህፃናቱ የእናቶቹ ደም ጡትና ወተት እናገኝበታለን ብለው የተለጉባቸው ጡቶች የእናት ጡቶች እዛው ተጣብቀዋል። የሚወጡት ምስሎች ራሱ በጣም ያሳዝናሉ። ይሄ በሆነበት ሁኔታ ላይ ስለ ማርና ስለ ቅቤ ስለ አቮካዶና ስለተለያየ ነገር እየተነገረ ነው ያለ። መሳይ እንዳልከው መከላከያ በቅርቡ ባወጣው እቅድ የክልሉን ህዝብ መቅጣት ከፋኖ የተለየ አይደለም ህዝቡ የሚልም እንደ መመሪያ ይዟል። ረሃብ በፖሊሲ ደረጃ ህዝብ መቅጫ መሳሪያ እየሆነ ነው። ይህን ደግሞ ዲክታተሮች ሲያደርጉት ኖረዋል። የዘመናችንም አምባገነኖች ይህንኑ እየፈጸሙ ናቸው። ይሄ ነገር ብዙዎችን የሚያስቆጣ ነው። በተለይ western ኦችን እርግጠኛ ነኝ። እንደተከሰተው ረሃብ ድምፃችንን ገና አላሰማንም። ባለፉት ሳምንታት በትዊተርና በሰልፎች የተለያዩ ነገሮች ይደረጉ ነበረ። ይህ ነገር መቀጠል አለበት። የአሁኖቹ ሰልፎች እየተፈጸሙ ካሉት ሰብአዊ መብት ጥሰቶች በግላጭ ከሰራዊቱ ባሻገር ይህን እውነታ ያገናዘቡ መሆን አለባቸው። ማገናዘብ ረሃቡ ዓለም አቀፉ ማህበረሰብ ማወቅ አለበት። ረሃብ የፖለቲካ መሳሪያ ሆኖ በተለይ የአንድ ክልል ህዝብ በረሃብ እየተቀጣ መሆኑ መነገር አለበት። የረሃብተኞቹ ምስሎች በፖስተር መሰራት አለባቸው። እየተናገሩ ያሉት በውጭ ያለነው ነው። ከዚህም ባሻገር የዓለም ጤና ድርጅት በተለይ ዶክተር ቴዎድሮስ አድሃኖም በዚህ ጉዳይ ላይ ምንም አላሉም እስካሁን ድረስ። ይመለከታቸዋል። ይህን ተከትሎ የመጣውን ነገር እየተመለከትን ነው። በሽታ አብሮ ገብቷል። ረሃብ ሲኖር በሽታም ተያይዞ ይመጣል። ከአሁን በፊት ያሰሙት የነበረውን ድምፅ እናውቃለን። አሁን ግን ምንም ነገር አላሉ። ጠንካራ ድምፅ እንፈልጋለን ከድርጅቱ። የወከሉት የዓለም ጤና ድርጅትን ነው። ይሄ የፖለቲካ ጉዳይ አይደለም። ወገኖቻችን በረሃብ ተቀጥተው እያለቁ ነውና የዓለም ጤና ድርጅትንም ጉዳይ የሚመለከቱ መፈክሮች መውጣት አለባቸው። መናገር አለበት። የሆነ ነገር መባል አለበት የዓለም የጤና ድርጅትም። እና ይሄን የምናሳስበው በተለይ በውጭ ሀገር የምንገኝ ዲያስፖራዎች ነገ ዛሬ ሳንል የረሃብ ነገር በጣም ከባድ ነው። ቶሎ በማስተባበር ሰልፎችን ማንም የሚያስተባብረው ማንም፣ ይሄ የሰብአዊ መብት ጉዳይ ነው። በህይወት የመኖር ጉዳይ ነው። ሁላችንም በውጭ ዲያስፖራ የምንገኝ ማለት ነው፣ በውጭ ሀገር የምንገኝ ዲያስፖራዎች ትልቁ አጀንዳችን ሰሞኑን መሆን ያለበት ሰልፎች ይዘጋጃሉ። ከሰልፎቹ ላይ የረሃቡ ጉዳይ መጉላት አለበት። ፎቶግራፎች መውጣት አለባቸው። የዓለም ጤና ድርጅትም say something መባል አለበት። የሆነ ነገር እንዲል መደረግ አለበት። ይሄን ሰልፍ በቶሎ ብላችሁ አስተባባሪዎቹ ማንም ይጥራው ማንም የጋራ አጀንዳችን ስለሆነ በነቂስ ወጥተን ድምፃችንን እናሰማለን። የትዊተር campaign ኑ እንደዛው ተጠናክሮ መቀጠል አለበት። እርግጠኛ ነኝ እየተዘጋጀ ነው የትዊተር campaign ኑ እና ይሄን ማስተላለፍ ያስፈልጋል በውጭ ላለ ነው።
ደረጃ፣ አሁን ከአሜሪካ ኤምባሲ የወጣ አጭር መግለጫ ናት። የቡግናውን የሰሜን ወሎውን ረሃብ በተመለከተ ነው። የአሜሪካ ኤምባሲ የተፈጠረውን ነገር በቅርበት እየተከታተለ መሆኑን ይጠቅሳል። በአማራ ክልል በሰሜን ወሎ በቡግና ዞን ነው ያለው። ይህንን ኢትዮጵያውያን የደረሰባቸውን እንዲህ አይነቱን መከራና ችግር ከሌሎች አጋር ተቋማት ጋር በመሆን የሚቻለውን ሁሉ ወደ አካባቢው ምግብ እና የተመጣጠነ ምግብ ለመላክ ጥረት እየተደረገ ነው። ወደዛም እየላክን ነው። የተጠናከረ እገዛ ያስፈልጋል። ስለዚህ ሁኔታውን በቅርበት እንከታተለዋለን በሚል የመጽናኛም የተስፋም ቃል ነው የላከው። በእውነቱ የአሜሪካ ኤምባሲ፣ የአሜሪካ መንግስት በዚህ አጋጣሚ ሊመሰገን ይገባል። እንግዲህ እንደዚህ ነው። አብይ ጆሮ ዳባ ልበስ ብሏል። እስካሁን ጉዳዩ የሚመለከተው የአደጋ ስጋት ስራ አመራር ኮሚሽን ምንም ያለው ነገር የለም። ምንም ነው ያለው ነገር የለም። ምንም አይሰማ። አብይ አህመድ ቀጥ ለጥ ብሎ ቤተ መንግስቱን እየገነባ ነው። ቀጥ ለጥ ብሎ ሪዞርቶቹን፣ መናፈሻዎችን እየገነባ ነው። ኮሪደር ልማት አምፖል እየሰቀለ ነው። ፏፏቴ እየሰቀለ፣ ሲጋራ መተርኮሻ በየጎዳናው እያደረገ ነው። እሱ ነው የሚያስጨንቀው። ወሎ ላይ ይሄ ህዝብ እያለቀ ነው። እውነት ለመናገር ኢትዮጵያውያን ግፍ ላይ ነው ያሉት። ግፍ። የአሜሪካ መንግስት እንኳን ሁኔታው አሳስቦት የተቻለውን ነገር እያደረገ ነው ያለው። ያሳዝናል፣ በእውነት ያሳዝናል። ይህን ነው የምትደግፉት እነ ብርሃኑ ነጋ? ይህን ነው የምትደግፉት? ከኛ ጋር ከዚህ አሁን ድምፁን ከሚያሰማው ጋር ያኔ በነጻነቱ ትግሉ ጊዜ አብራችሁ የነበራችሁ፣ አብይ ያማልዳል፣ በአብይ ነው ሁሉ ነገር ብላችሁ አሁን ዙሪያው የተኮለኮላችሁ እናንተ የትላንት የነጻነት ታጋዮች፣ ዛሬ የአብይ አህመድ ስልጣን ወንበር አስጠባቂዎች፣ ይህን የፈለጋችሁት ይሄ ነው የእናንተ ውጤት። እነሱም ጭምር ተጠያቂ ናቸው። እነ ብርሃኑ ነጋ። ያሳዝናል። ደረጃ በእውነት በጣም በጣም ነው ስሜት የሚነካ ነው። የአሜሪካ ኤምባሲ በዚህ ደረጃ ሲመጣ ደግሞ እናመሰግናለን። አንዳንድ ጊዜ ወድቀንም አንቀርም፣ የሚደርስልን አይጠፋም። ቀደም ሲል ያልከዋል የዓለም የጤና ድርጅት ዶክተር ቴድሮስ አድሃኖም ጥሩ ብለሃል። እንደዛ በትዊተር ሲያጨናንቁ የነበሩት ዶክተር ቴድሮስ አድሃኖም ትግራይ ላይ እንዴ ለሳቸው ረሃብ እንደው ሰው ይለያል፣ ሃይማኖት ይለያል፣ ዘር ይለያል። ረሃብ የሰው ልጅን ነው የሚያጠፋው። የተቀመጡበት ወንበር ዓለም አቀፍ ወንበር ነው። ያ ወንበር እንደዚህ ልዩነት እንዲያደርግ እድሉን ይሰጣቸዋል። ለምን ዝም አሉስ? እዛ ስልጣን የሰጧቸው ሰዎችስ? ይሄ ሰውዬ በጣም አድሏዊ ነው። ይህኔ የእሱ የትዊተር መስኮቶች፣ የትዊተር መድረኮች ተጨናንቀው ነበር ትግራይ ቢሆን ኖሮ ይሄ የተፈጸመው። ለማንኛውም ዶክተር ቴድሮስ አድሃኖም አልረፈደም። አሁንም ለዚህ ለሰሜን ወሎ ሕዝብ እንዲደርሱላቸው በልመና አይደለም፣ ኃላፊነቶን ይወጡ። የተሰጦት ስልጣን፣ ያሉበት ወንበር፣ ያሉበት ዓለም አቀፍ ኃላፊነት ይሄን እንዲያደርጉ ያስገድዶታል። ይሄም ባያደርጉ ምናልባት ከስልጣን ሊሰናበቱ ብቻ አይደለም፣ ነገ ከነገ ወዲያ በሕግም በታሪክም ይጠየቃሉ። ደረጃ ምናልባት ወደ መጨረሻው ርዕሰ ጉዳይ ከመሄዳችን በፊት የምትለው ካለ።
ትክክል፣ ልክ ግዴታቸው ነው፣ ግዴታቸው ነው ይሄን ማድረግ። ለምንድን ነው የተሾሙት እዛ ላይ? ጥሩ ነው የገለጽከው አንተም። እንዴ ረሃብ ዘርና ብሔር ይለያል እንዴ? ቀለም ይለያል እንዴ? ሁለት እነዚህ ሰዎች ነዋሪዎች ናቸው። ስለዚህ ዋናው እኛም ደግሞ መበርታት አለብን። ዲያስፖራ በጣም መበርታት አለብን በዚህ ጉዳይ ላይ። የረሃብን ነገር አግዝፈን ነው ማየት ያለብን። እኛ ከምናደርገው እንደውም በላይ ከሚደረገው ጦርነት ባልተናነሰ መልኩ አገዛዙንም ከፍተኛ አጣብቂኝ ውስጥ የሚከተው ይህም ጉዳይ መሆኑን መታወቅ አለብን። ከፍተኛ በጣም sensitive ናቸው western ኦች በዚህ ጉዳይ ላይ። እነዚህ ትክክለኛ ምስሎች አብይ አህመድ ስለ ብልጽግና እያወራ ባለበት ላይ፣ ስለ ማርና ቅቤ እያወሩ ባሉበት ሰዓት ላይ፣ ድሃን አባረር ነው አጸዳ ነው እያሉ ባሉበት ሰዓት ላይ እየሆነ ያለው ነገር ለ international community ው መቅረብ አለበት። በቢሊዮን የሚቆጠር ወጪ አውጥቶ ቤተመንግስት እየገነባ ያለ ሰው ከዛ በጀት ላይ ሩቡ እንኳ ቢሄድ እነዚህ ሰዎች መታደግ ይቻላል። ይህንን እውነታ ለ international community ው ማሳወቅ አለብን። በተለያዩ campaign ኦችም ይህንን መግለጽ አለብን። ይህንን ምስሉን ነው ማሳየት ያለብን። የኢትዮጵያ ሕዝብ የተጫነው አገዛዝ ምን አይነት መልክ እንዳለው international community ው ይበልጥ እንዲያውቀው ማለት ነው። ብዙ መጨምረው የለኝም በዚህ ላይ። ወደ መጨረሻ።
እንግዲህ የአማራ ክልል ምስለኔ አስተዳደሩም የተጨነቁት ይህንን የ fake ሰልፍ ማዘጋጀት ነው። ለእነሱ ትልቁ እንደ ስኬት አይተውት ሰሞኑን በሀሰተኛ የደስታ ስሜት ውስጥ ሆነው ካለቃቸው ክብርና ሞገስ ለማግኘት ነው። ይሄ ነው ጭንቀታቸው፣ ሌላ ነገር የለም። ህዝብ አጠገባቸው እንደዚህ እየረገፈ ያሳዝናሉ። ስለ እነሱ እንኳን እንደው ጊዜ ሰተንም ይህንን ውድ የአየር ጊዜ ማባከንም ያለብን አይመስለንም። ደረጃ ወደሚቀጥለው ርዕሰ ጉዳይ እንሂድ እስቲ። ጀዋር እየመጣ ነው። ጀዋር መሐመድ ሰሞኑን የሰጠው ቃለመጠይቅ መነጋገሪያ ሆኗል። መነጋገሪያ የሆነበት ምክንያት ብዙ ነገሮች አሉ። ጀዋር ከነበረበት ቦታ ዛሬ ምን ላይ ነው የመጣው የሚለው ነው። በስጋት የሚመለከቱ ወገኖች አሉ። እዚህ መንደር ሰው ጠፋ። ጀዋር የሆነ ነገር በተናገረ ጊዜ መድረኩን የሚሞላው በዚህ በኩል ያለው ማህበረሰብ ወይም ደግሞ በዚህ በኩል ያለው የአንድነቱ ካምፕ፣ ሌላም ስም ስጠው፣ በዚህ በኩል ያለው እንዲሁ ነጥሮ የሚወጣ አንድ እንደ ጀዋር አይነት ሰው ስላጣ ነው። አሁንም ከዛ መንደር መጥተው ፖለቲካውን ወረውት ስልጣኑን ሊይዙ ይችላሉ የሚል ስጋት ያለባቸው አሉ። ለማንኛውም ትላንትም ከዘውዱ ጋር እንደዚሁ ስናነሳው ነበረ።
የጀዋር ጉዳይ መጽሐፉን ሊያስመርቅ የተደረገው ጥረት አልተሳካም። በነገራችን ላይ መጽሐፉ ያልተመረቀበት ምክንያት በራሱ አነጋጋሪ ነው። በደህንነት በ security ችግር ምክንያት ነው ያልተመረቀው። እንደተባለው ከሆነ የአብይ አህመድ የደህንነት ሰዎች ጭምር እጃቸው እንዳለበት ነው የሚነገረው። ማጣራት ያስፈልጋል። እስከ መጨረሻው ያለውን ነገር እንከታተለዋለን። ግን በእንደዚህ በደህንነት ምክንያት መጽሐፉ ሳይመረቅ ቀርቷል። አልጸጸትም የሚል ነው። መጽሐፉን ለማንበብ እንፈልጋለን። አልጸጸትም ያለው ከምን አንጻር ነው ከሚለው ተነስተን፣ ለማንኛውም ቃለ መጠይቁን እንዴት አየው? ብዙ ነገሮችን ያነሳል። አብይ በስልጣን ከመምጣቱ በፊት የነበረውን አመለካከትና አስተሳሰብ፣ ምን አይነት ነገር ጭንቅላት ውስጥ ይዞ ቤተ መንግስት እንደገባ ጀዋር ይነግረናል። በእውነት በጣም እሱን ስንሰማ ደንግጠናል። ብዙ ነገሮች አንስቷል። እስቲ እንዴት አየው ቃለ መጠይቁን?
አመሰግናለሁ መሳይ። ይሄ እንግዲህ ነገር አንተ ቅድም እንዳልከው የጀዋር በት ሲናገር በእኛም በኩል ያለው አሁን ከሁለት ቦታ ነው የተቃውሞ ነገር የማየው። አንዱ ከአንድነቱ ካምፕ ከምትለው ነው። ሁለተኛው ደግሞ ከብልጽግናው ግን ያለው ካምፕ በጣም ጩኸት በዝቷል። ከነሱ ከኛ የከፋ ጩኸት ነው የበዛው እዛ አካባቢ። ይሄ ተቃውሞ ለምን ተነሳ? ሊገርመን አይገባም። ባይነሳ ነበር የሚገርመን፣ ባይነሳ ነበር የሚገርመን። ስለዚህ የብልጽግና ካምፕ አካባቢ ያለው ጩኸት ከምን የነሳ ነው? ሁሌ እንደሚባለው ነው፣ በፋኖች ላይ እንደሚጮሁት ነው። እዛ ካምፕ ያለው ጩኸት ከስልጣን መጠበቅ አኳያ ነው። የአብይ ስልጣን ሊነጠቅ ነው፣ አመፅ ሊነሳ ነው ከሚል ነው። ሌላ ከዚህ ያለፈ ነገር የላቸው። ሌላ ከዚህ ያለፈ በዛ ብልጽግና አካባቢ ያለው አላማው አንድ ነው። ከአብይ ጀምሮ ከላይ ጀምሮ መጽሐፉ ያልተመረቀበት አሁን ጀዋርን እየሰደቡ ያሉበት ምክንያት ተቀናቃይ ደግሞ ሌላ ተነሳብን ከሚል አኳያ ነው። ዋናውና ትኩረት የምንሰጠው ከአንድነት ከዚህ አካባቢ ደግሞ ያለው የባለፉ ነገሮችን ከማስታወስ አሁን ትናንት ስመለከታቸው የነበሩ አንዳንድ ነገሮች አሉ። ኢትዮጵያ out of ኦሮሚያ ብለዋል ጀዋር ከሚነሱ ነገሮች ማለት ነው። የተለያዩ ነገሮች ብለዋል። ከአሁን በፊት ተከበብኩ ተብሎ ብዙ ሰዎች ተገድለዋል። ከአሁን በፊት የተለያዩ ነገሮችን አራምዷል የሚል ነው። አሁን አንድ ነገር መነጋገር አለብን። እንደ ሚዲያ እንደ ሀሳብ አመንጭ ነው። የኔ ሀሳብ ነው። ይሄን ሀሳብ የሚቃወምም የሚደግፍ ይኖራል። መወያየት መልካም ነው። ተመልካቾቻችን መወያየት፣ ሀሳብ መግለጽ ምንም ማለት አይደለም። እያወራን ያለነው ስለ ሀገር መዳን ነው ብዬ ነው። ስለ ሀገር መዳን፣ ስለ ኢትዮጵያ መዳን ስናወራ አንዳንድ እውነታዎችን እንናገራለን። ትክክል ላልሆን እንችላለን። ደግሞ ይሄን ሀሳብ የማይጥማቸው ነገ ጧት ደግሞ በዚሁ መድረክ ላይ ወጥተው ሌላ አስተያየት ሊሰጡ ይችላሉ። ነፃ ውይይት ነው እያደረግን ያለ ነው። ይሄ ከሆነ ዘንዳ ከብልጽግና ከተነሳው አንድ አስተያየት ስመለከት አሁን ደጋግሞ ጀዋር ሰሞኑን አማራ አማራ እያለ ተነስቷል። አማራ አማራ ማለት የጀመረው ጀዋር ሲመካበት የነበረውን በነጃልሰኝ ይመራ የነበረ ጦር፣ በርካታ የሸኔ ጦር ሰሞኑን በአብይ አህመድ የሰላም ጥሪ መሰረት ጠቅልሎ ሲገባ ተስፋ ቆረጠ። የሚይዘውን የሚጨብጠውን አጣ። ተስፋ አድርጎባቸው ነበረ። ስለዚህ ግዴታ ጀዋር ማረፊያ አጥቶ ወደዛ ገባ የሚል ተቃውሞ እየተመለከትኩ ነው። ይህንን ነገር ስናየው መሳይ ጀዋር አዎ ስለ አማራ ሕዝብም ድምፅ ማሰማት ጀምሯል። እንደኔ ግምገማ ለምን ጀዋር ይሄን አለ ካልክ እንደው በቀን ሌላ ቦታ ሳንሄድ ሰሞኑን አሜሪካ ያደረገችውን ብቻ እንመልከት። አሜሪካ ስታወግዛቸው ስትደበድባቸውና ስታስደበድባቸው የነበሩት የሶሪያ አማጽያን ስልጣን መቆጣጠራቸውን ተከትሎ በሽር አልአሳድ አሳደው ሰሞኑን ምን አደረጉ? የአሜሪካ አምባሳደር ባለስልጣናት ውይ ስብሰባ ተቀመጡ እነሱ እና በጣም ነው የገረመኝ። ለምን ምን ስላደረጉ? ስላሸነፉ። ይህንን መርሳት የለብን። አማጽያኑ ዋጋ ባይኖራቸው ኖሮ አሸባሪ እየተባሉ ይሳደዱ ነበር። ወደድንም ጠሉም የሶሪያን መንግስት አንበርክከው ስልጣኑን ሲይዙ አሜሪካ ሳትቀር ከነሱ ጋር ስብሰባ ተቀመጠች ስለ መጪው አስተዳደር። ጀዋርም አልሆነ ሌላም ሰው ለምንድን ነው ወይም አማራ ለምን ፋኖ የሚለውን ጥያቄ እንመልስ መጀመሪያ የሚል ጥያቄ ያነሳው ምንም ብዥታ የሌለው ይሄ ጀዋር የሚያውቀዋል ፖለቲከኛ ነው፣ እኛም እናውቀዋለን። ፋኖ እያሸነፈ ስለመጣ ጀዋር ፖለቲከኛ ነው። ፋኖ እያሰለፈ መጥቷል። እርግጥ ነው የዛሬ 6 ዓመት የአንድነት ኃይሉ ጀዋርን እንስራ ብለው እነ ታማኝ በየነ ጥያቄ አቅርበውለት ነበር። አይ ዘግይታችኋል ብሎ ትቷቸው ነበር። የተጠናከረ ኃይል የለም። ያኔ ፖለቲከኛ ሁሌ ቋሚ ነገር የለው። ፖለቲከኛ እንደ ሁኔታው dynamic መሆን አለበት።
ሁሌም ቋሚ ወዳጅ ቋሚ ጠላት የሚባል ነገር የለም። በጊዜው የተደራጀ የአማራ ኃይል የለም። የሚያስፈራም ነገር አልነበረም። ቀድመናችሁ ሂደናል አለ። አንዱ ይሄ ነው። አሁንስ አሁን በኢትዮጵያ ያለው የፖለቲካ ምህዳር ተቀይሮ በተለይ የፋኖ ትግል ሙሉ በሙሉ ሰልፉን ቀይሮታል። ወደድንም ጠላንም ሁሉም በሚገባ መልኩ ጀዋር ብቻ አይደለም፣ እነ ጸጋዬም እነ ህዝቅኤል ጋቢሳም ሌሎችም ድምፃቸውን እያሰሙ ያሉት በአማራ ክልል ያለው ፖለቲካዊ አሰላለፍ ሙሉ በሙሉ በመገልበጡ ጠንካራ ኃይል በመውጣቱ ስለ ሀገር ማዳን ካወራ ይሄን ኃይል ልትገፋው እንደማትችል ገብቶታል ፖለቲከኛ ነው። ስለዚህ የዛሬ 5 ዓመት ይሄን ብሎ ነበር የሚለውም አይደረግም። ፖለቲከኛ ስትሆን እንደውም ጀዋር እኔ አማራ ባይል ባያነሳ ስለ አማራ አይ ፖለቲከኛ አይደለም ብለው ነበር። ጀዋር በጣም smart ፖለቲከኛ ነው። አሁን የአማራውን ጉዳይ ማንሳት ፈለገ። አብይ አህመድ የህዝብ ግጭት አስነስቶ ሊጨርሰዋል ይህን ህዝብ ብሎ ድምፅ እስከ ማሰማት ነው። ለምን እንደነገርኳችሁ ስላሸነፈ ማለት ነው። የአማራው ህዝብ እያሸነፈ ስለመጣ፣ የፋኖ ኃይል እያሸነፈ ስለመጣ ነው ይሄን ያደረገው። ሁለት፣ በእርግጥ ብልጽግናዎች እንደሚሉት ሸኔ ስለገባበት ነው አብይ አህመድ ጋር ጀዋር እንደዚህ ያለው አይደለም። ምክንያቱም የዛሬ 6 ዓመት ሩቅ ታሪክ አይደለም። መሳይ፣ እኔም አንተም ሁላችንም እናውቃለን። የጀዋር የኃይል ምንጩ የሸኔ ታጣቂዎች አልነበሩም። ውሸት ምን ያደርጋል? የኦነግ ሰራዊት አልነበረም። የጀዋር የኃይል ምንጩ ምኑ ነው? የኦሮሞ ወጣት ቄሮ የሚለው ነው። እንደውም ሸኔና ኦነግ የሚባል ነገር ያኔ የለም፣ ስማቸው እንኳ አይታወቅም ነበር። ኦነግ ኤርትራ ነበር የቀረው ያኔ ህወሓት ጋር በሚደረገው ተጋድሎ። ሌላው ቀርቶ ቢሾፍቱ ወይም ደብረ ዘይት ላይ በኢሬቻ 800 ሰው ሲሞት መግለጫ እንኳን አላወጣም ያኔ ኦነግ ሸኔ የሚባል አቅም የለውም ነበረ። ተበታትኖ ከአብይ በኋላ ተሰብስቦ ገብቶ ነው አውቆ አደራጅ እዚህ ላይ የደረሱት። ስለዚህ ያኔም የታጠቀው ኃይል የጀዋር መሰረት አልነበረም። ማህበራዊ መሰረቱ TPLF ን የተጋፈጡት ቄሮዎች መሆናቸውን መካድ የለብን። ቄሮ ብቻ ግን አይደለም። የቄሮ አመፅ ሲቀጣጠል ማርሽ ለዋጭ ነገር ደግሞ ተከሰተ ከወደ ጎንደር። በቀለ ገርባ መሪያችን ነው፣ የኦሮሞ ደም ደሜ ነው የሚል ፋኖ ተነሳ። ወጣት ያንቀጠቀጠው ህወሓትን ማለት ነው። የአፋር ወጣት ቀጠለ፣ የጉራጌ ወጣት ቀጠለ፣ ዓለም አቀፍ ተነሳ። ስለዚህ ያኔም በዚህ መሰረት አልነበረም የተነሳው። የተነሳው ከምን አኳያ ነው? ወጣቶችን ቄሮዎችን በመያዝ ነበር። ምንም እንደ በቀለ ገርባ ከእስር ሲፈቱ ጎንደር ባይሄዱ ደሜን ያለ ተሻግሮ የት እንደሄዱ ብናውቅ ያን ያህል አንድነት ተቀጣጥሎ ነበር። ስለዚህ ምን ለማለት ፈልጌ ነው፣ የብልጽግና ሰዎች የሚያመጡት ክስ ውሸት ነው። በአሁኑ ሰዓት ጀዋር ምን ያህል ድጋፍ አለው በወጣቶች? እንደዚህ ነው መታየት ያለበት። በኦሮሞ ወጣቶች ዘንድ ድጋፍ አለው ወይ? ጀዋር ተጽዕኖ ይፈጥራል ወይ ነው። ስለባለፈው መፈራረድ በእኔና በጀዋር መካከል ሰፊ ልዩነቶች አሉ። በእኔና በጀዋር መካከል ብዙ የሰፉ ልዩነቶች ባለፉት እነዛ ያለፉ ነገሮችና ግን ልዩነቶች የአሁኑን ሀቅ ከመናገር አያንቁኝም፣ ሊያንቁኝ እውነት መናገር አዎ፣ ጀዋር አሁንም ወጣቶች ድጋፍ አለው፣ ድጋፍ አለው። ጀዋር በሚጽፋቸው ጽሁፎችና ጠቅላይ ሚኒስትሩ የሚለጥፏቸውን ፎቶዎች ተመልከቱ። ይሄ ብቻ ራሱ በጣም ቀላል ነው። ጠቅላይ ሚኒስትሩ የሚለጥፏቸው ፎቶዎች በዘመቻ ነው like እና share አድርጉ የሚባሉት። እንደዛም ሆኖ የትም አልሄድም። ጀዋር አሁንም ድጋፍ አለው። ስለዚህ የፋኖ ትግል ምን ማድረግ ነው? መታደግ ነው ሀገርን። ሁሌ እንደምንለው እኛ አዎ፣ ከአማራ ክልል አልፎ ኢትዮጵያን የመታደግ ጉዳይ ነው የሚለው። ስለዚህ በእኔ አመለካከት ፋኖን እዚህ ድረስ ያስከበረው ሌሎች ፖለቲከኞች ሳይቀሩ ስለ አማራው መናገር የጀመሩት እንደ ጀዋር አይነቱ ፋኖ እያሸነፈ በመምጣቱ ስለሆነ ፋኖ የያዘውን የማሸነፍ መስመር ትግሉን አጠናክሮ መቀጠል አለበት። በዚህ የትግል ሂደት መሳይን ያለኝ አመለካከት በዚህ የትግል ሂደት ፋኖ አንግቦ የተነሳውን ዓላማ compromise የማይደረጉ cause ኦቹ አሉ፣ ዋና cause ኦች በፍጹም አሳልፎ የማይሰጣቸው በፍጹም ለድርድር የማያቀርባቸው እነሱ እንዳሉ ናቸው መቀጠል ያለባቸው። እነሱን እንደያዘ ሳይለቅ ለምን ከአሁን በፊት አንዳንዶች ሁለቴ ከተሞኘን መቼም አንድ ሰው ሁለቴ እንቅፋት ከመታው ሞኙ እሱ ነው ይባላል፣ ወይም ሁለቴ እባብ ከነደፈው። ከአሁን በፊት ያ ሁሉ መስዋዕትነት ተከፍሎ እነ ጮሌዎቹ እና አብይ የህዝብን ትግል እንደጠለፉት ሁሉ ከአሁን በኋላ የህዝብን ትግል የሚያስጠልፍ ማንም ፋኖ የለም። እዚህ ደረጃ ላይ ደርሷል። ከዛ በመለስ ግን ኢትዮጵያን ስለማዳን በሙሉ በመላው ሀገርን ከመታደግ ከሆነ ያን cause ኣችንን ይዘን ለድርድር የማይቀርበውን ነገር አስምረህ ይዘህ ከዛ በመለስ ባሉ በሚያግባቡ ነገሮች ላይ መነጋገር መጀመር አለብን። እልክህን ውጠህ፣ ቂም በቀልህን ውጠህ። ምክንያቱም አፍጥጦ ሊበላህ ያለው ዋናው አሁን ከፋፍሎ ሊበላህ ያለው ብልጽግና ነው። እየቆረጠመ ያለው ብልጽግና ነው። ድል የምታደርገው ደግሞ ሁሌ በመጋፈጥ ብቻ አይደለም፣ ጠላትን መቀነስም የድል ስልት ነው። እዛም ጋር ተጣልተህ እዚህም ጋር ጣላለሁ እዛም ጋር ጣላለሁ ማለት ኃይልህም መበታተን። ስለዚህ ዋናው ከፋፍሎ ሊበላህ ያገጠጠው ብልጽግና የሚባል በድሮን እየጨፈጨፈህ በረሃብ እየቀጣህ ያለ መጀመሪያ የመቀመጫ ነው የሚባለው አይደለ? ህልውናና ህይወትን የማትረፉን ጉዳይ ተመካክረ መስራት መቻል አለብህ በመላ ሀገሪቱ ላይ። ከዛስ በመለስ ስለ ሀገር ከሆነ ማለት ነው። ከዛ በመለስ ዋናው አጀንዳ ፋኖ የያዝከውን ትልቁን cause ሳትለቅ ነገሮችን ሳትለቅ ብልህ ሆነን ማለት ነው። ሁሉም ሰው እነሱም smart ሲሆኑ አንተም smart ሆነ በማያፈናፍን ሁኔታ በዛ መልኩ መቀጠል አለብን እንጂ ይሄኛውንም ዞር በል በለው ያኛውንም ዞር በል በል ካልከው ብዙ ጠላት ታበዛለህ፣ ብዙ ነገር ታበዛለህ። ድል የምታደርግበትን ጊዜ እያራዘምከው ወይም ትግሉን እያጓተትከው ነው የምትሄደውና አንዳንድ ጊዜ ስለ ፖለቲካ ስናወራ ቂም በቀል ይኖራል፣ ክፋት ነገር ይኖራል፣ የሀሳብ ልዩነት ይኖራል። ግን smart መሆን ያስፈልጋል። መጀመሪያ የቱን እናስቀድም? ይሄን ለማድረግስ ምን ያስደርገናል? በተለይ ስለ ሀገር መፍረስ እንዳትፈርስ ስጋት ካለብን፣ በዛም በኩል ስጋት ካለ፣ በዚህም በኩል የመበተን ስጋት አለ ካለ እንዴት ይችን ሀገር መጀመሪያ እናስቀምጣት? ሀገር ከኖረችን በኋላ ከዛ በኋላ ደግሞ በሌላው ልዩነታችን ጉዳይ እንመካከራለን ማለት ነውና ይሄ ሀሳብ ነው እኔ አጠቃላይ ያለኝ እንጂ ጠቅላላ በፍጹም መሰማት የለበትም ውግዘት ነው ምናምን የሚለውን ነገር አልገዛሁትም። Smart መሆን አለብን የሚል ሀሳብ አለ ይመስላል።
ደረጀ፣ እውነት ለመናገር የምጨምረው ነገር የለም። በሙሉ የምስማማው ሀሳብ ነው። በነገራችን ላይ ጀዋር መሐመድ ከአንድ ዓመት ምናልባት ከእስር ከወጣ በኋላ እኮ ሲያራምድ የነበረው ሀሳብ ይሄን አልነበረም። ኢትዮጵያ ውስጥ በአሁኑ ሰዓት በኃይል ይህን ስርዓት መጣል እንደው ጥቅም አለው ወይ? የበለጠ ቀውስ ሊያመጣ ይችላል። ባይሆን ስርዓቱን እንደምንም ወደ ትክክለኛው መስመር እንዲወጣ ጫና መፍጠር የሚል በጣም በጣም ቀጭን መስመር ይዞ ነበረ ሲጓዝ የነበረው። ግን አየው፣ አሁን ነገሩን በደንብ ተረዳው። እንዳልከው የፋኖ ትግል መግፋት ሊሆን ይችላል። አብይ አህመድ አገሪቱ መምራት በማይችልበት ሁኔታ ለአንድም ቀን ማቆየት እንደዚህማ ሆነው ሀገር ልትፈርስ ትችላለች እንጂ ሀገር አብይ አያድናትም። ስለዚህ ሁኔታውን በደንብ ተረድቶ አገናዝቦ አይቶ የመጣበት ነው። ያንን ጥያቄው ላይ ከሆነ ወደፊት መሪ ለመሆን ትፈልጋለህ ሲባል ያለው ቃል በጣም ወሳኝ ነው። መጀመሪያ ሀገር ከማፍረስ እንታደግ ነው ያለው። ይሄ ነው በቃ የሁላችንንም ሊያስማማን የሚችለው፣ ሀገር ከመፍረስ እንታደግ ነው። አበበም በቀለም ጉርሜሳም ፈይሳም ማንም ተሰብስቦ አሁን ማድረግ ያለበት ሀገር መታደግ ነው። ከጀዋርም ይምጣ፣ ከእስክንድርም ይምጣ፣ ከዘመነ ከሀጎስም ይምጣ፣ ዋናው ሀገር እንዳትፈርስ ምን እናድርግ? ለመኳረፍም ለመፋቀርም ለሁሉም ሀገር መኖር አለባት። አብይ አህመድ ዕቃ ሰብሮ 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 አሁን ሀገሪቱን ሙሉ በሙሉ ልናጣ በምንችልበት ሁኔታ ላይ ነው ያስቀመጣት። ስለዚህ እንዲህ አይነት ጥሪ ከጀዋር ሲመጣ ምንድን ነው ማድረግ ያለብን? እንዳልከው የባለፈውን ስህተት መስራት አይገባም። ኢትዮጵያ ኢትዮጵያ ብለው በተደጋጋሚ ያሉት እኮ ኢትዮጵያ ኢትዮጵያ ስንላቸው ይከተላሉ አለ። አዎ ተከትለን ሄደን ሀገራችንን አስበላን። አሁን አናስበላም። አሁን የሚበላ ነገር የለም። የአበራሽን ጠባሳ አይተናል። ጠባሳውን አይተናል። ስለዚህ ከዛ በመለስ እንዴት ነው ሀገር ተቸንክሮ መቅረት ምንም አያዋጣም። የኔ ብቻ ነው እውነት፣ አዎ ትላንት እንዲህ ተብያለሁ፣ ትላንት እንደዚህ ተብያለሁ ብሎ መቆም ሀገር አያድንም። ሀገር አያድንም። የኢትዮጵያ የሚድነው የኔ ብቻ የሚለውን ነገር እርግፍ አድርገን ትተን የጋራ የሚለውን ነገር ይዘን ስንመጣ ነው። አሁን ጀዋር የጋራ ነው ይዞ የመጣው። ያኔ እኮ አንድ የሆነ ዘር ቋት ውስጥ ተወትፎ አልመጣም። ኢትዮጵያ ትዳን ያለው ኢትዮጵያ እንደዚህም አድርጎ ሲጠራትም ራሱ አልሰማንም። አዎ አብይም ኢትዮጵያ እያለ አሁንም ድረስ ኢትዮጵያ ኢትዮጵያ እያለ ኢትዮጵያን አፍርሷታል። ጀዋር ከዚህ ምን የተለየ ነገር ሊያመጣ ነው ብትሉ፣ አይ ያኔ በአብይ ተማርን፣ መታለል፣ መሸወድ፣ በአፈጮሌዎች በአፈቅቤዎች ያን በአብይ ዘመን አበቃ በቃ። ከዛ በኋላ ያንን ነገር ስህተት አንደግምም። ተመሳሳይ ስትራቴጂ ይዞ ተመሳሳይ የማታለል ተመሳሳይ ኢትዮጵያ ኢትዮጵያ እያለ ይዞ ከመጣ አይሞክረው ከወዲሁ ጀዋር ሊሞክረውም አይችልም። እንዳይሞክረው እንደዛ ብሎ ጨዋታ የለም። ኢትዮጵያን ከምርም ካንጀትም ከአፍ ሳይሆን ከአንጀት ኢትዮጵያን እየወደዱ ኢትዮጵያን ማዳን ከሆነ ከጎኑ እንሰለፋለን። አዎ ያን ያጠፋው ነገር ብዙ አለ። ሁላችንም ያንን አውግዘናል። ኢትዮጵያውያን ከኦሮሚያ ይውጡ፣ አዲስ አበባ ሁለት መንግስትን ያለው አዲስ አበባን ህዝብ በዛ ደረጃ ስጋት ውስጥ የከተተበት ብዙ ብዙ ነገር ልንጠቅስ እንችላለን። ያሁን አይጠቅመንም። አብይ አዳዲስ ስጋቶች ይዞ መጥቶብናል። አብይ አዳዲስ ችግሮችን ይዞ መጥቷል። በፊት የማናቃቸው እነ ጀዋር እስር ቤት ከመግባታቸው በፊት የነበረችው ኢትዮጵያና ከዛ በኋላ ያለችው ኢትዮጵያ እኮ ልዩ ናት። ደንግጧል እሱ ራሱ። በጣም ብዙ ችግሮች መጥተዋል። እንኳን ትላንትን ልናስታውስ ዛሬ የመጡትንም በወጉ ሰብስበን እንዴት መፍትሄ እንስጣቸው የሚለው ነው የሚያስጨንቀን። ስለዚህ እኔ የጀዋርን ቃለ መጠይቅ በተወሰነ መልኩ እንደ አንድ ግብአት እንመልከተው። እዚህ መንደር ያለው ሰው አንዳንድ ጊዜ ያናድድሃል። መች ተሰባሰበ? መች አንድ መሪ እንኳን ማውጣት ቻለ? ይኸው አሁንም እየተራኮተ እኮ ነው። ሰሞኑን የምንሰማው ነገር እኮ እንደው ይህንን ሁሌ እየመጣ መድረክ ላይ ማሰማቱም ስልችት ስላለን እንጂ እኮ ሰሞኑም ጀምረዋል እኮ። አሁንም የዚህ ጎራ የዛ ጎራ የሚል ጭቅጭቅ ሚዲያዎቹ በዚህም በዛም የተሰለፉት እየተንጫጩ ነው እኮ። አሁን እነሱ ራሱ ሳይስማሙ ለምን ጀዋር በዚህ ደረጃ መጣ ብሎ መቃወም ይሄ ምንም አያዋጣም። እንዲህ አይነቱን ነገር ፊት ለፊት በሀሳብ መሟገት የሚችል ካለ እኛ መድረኩን እንከፍትለታለን። በተረፈ እንደ ጀዋር አይነቱ እንደዚህ አይነት ሀሳብ ይዞ ሲመጣ እኛ ከህወሓት ጋር ስለምን አንሰራም ብለን የለ እንዴ? ሀገር ለማዳን እኮ ከሴጣንም ጋር ቢሆን ትሰራለህ እኮ። ዋና target፣ ዋና መዳረሻ ግብ ኢትዮጵያን ማዳን ከሆነ ከማንም ጋር ትሰራለህ። ከዛ በኋላ ከሀገር ማዳን በኋላ ያለውን ነገር ቁጭ ብለህ ነው የምትነጋገረው። ቁጭ ብለህ ጀዋርም ያለው ያንን ነው። መጀመሪያ ሀገር ትዳን፣ ከዛ በኋላ ስላለው ነገር እንነጋገራለን ነው። ስለዚህ ይሄንን ክፍት አድርገን ግን በጥንቃቄ እንዳልከው በጥንቃቄ ክፍት አድርገን የመጣውን አዲስ የፖለቲካ አሰላለፍ እያየን መሄድ ነው ያለብን። ተቸንክረን መቅረት የለብንም። ኢትዮጵያ አትድንም በዛ 4 ነጥብ። ስለዚህ ደረጃ በዛ መልኩ ማየት ነው ያለብን። የምንጨምረው ከሌለ እንግዲህ ዝግጅታችን እያበቃ ነው።
አንድ 2 ደቂቃ ለማለት ነው። ከቅንነት ይሄን የሚያነሱ እንዳሉ እናውቃለን። መሳይ ካልካቸው ውጭ ማለት ነው። ከቅንነት ከፍርሃት ያለፈውን ጊዜ ከማስታወስ understand እናደርጋለን። እነሱ ደግሞ እንደባለፈው እንደዚህ እንዳይሆን እንጂ በባለፈው ደግሞ ባለፈው ጊዜ እንደዚህ ታግለን እና አብይ ጠለፉን፣ አሁን ደግሞ ሌሎች ብልጦች ሊጠልፉን ነው። ይሄ ብዙ ነገር እየተመለከትኩ ነግሬያቸዋለሁ። አሁን ያለው የፋኖ ትግል እዛ ደረጃ ላይ አልፏል። እሱ የሚጠለፍበትን ደረጃ አልፏል። መሳይ የሚያወራው እኮ አሁን ራሱ የዚህ ያለው የውስጥ እንትን እኮ ከዛ ስላለፈ እኮ ነው። ከዛ ስላለፈ ነውና ከአሁን በኋላ የዛ አይነት ነገር የለም። ይሄን የምለው ለምንድን ነው? በቅንነት ይህን ስጋት ለሚያንጸባርቁ በርካታ ኢትዮጵያን ስላሉ ማለት ነው። ለነሱ ከአሁን በኋላ የፋኖ ትግል የሚጠለፍበት እዛም ደረጃ አልደረስንም። አሁን ትልቁ አጀንዳችን ምንድነው? አገር የማዳን አሁን መሳይ ደጋግሞ እሱም ጀዋር አገር የማዳን አደጋውን አሁን እንመክት የሚለው ነው። ስለ አመራሩ አልመጣም። ከዛ በኋላ ያለው ነገር እንደርስበታለን። ቢያንስ አጀንዳ አንድ ላይ የሚል ነው የኛ ነገራችን። መሳይ የተናገረ ሁለተኛ ሄት የሚሉት እዚህ ሆኖ የሚበጠብጡ አሉ። ወይ አይገቡ ወይ አያስገቡ የሚባሉ ወይ ራሳቸው አይገቡ ሌሎች እንዳያስገቡ በር ይዘው መቆም ስራቸው የሆነ መሻኮት፣ ስም መስጠት፣ መሳደብ፣ መነጣጠል ስራቸው ይሆናል። ለነሱ ነው። እነሱን ተዋቸው። እነሱ ሌላው ቀርቶ ለጀግኖቹ ልጆቻቸውን ለሰውት ለብዙዎቹ ለጀግኖቹ የፋኖች እንኳን አልሆኑ። እነሱን አትስሙ። ከዲያስፖራ ሆነው ነገር እየጎለጎሉ ልዩ ኃይሎችን የፋኖ ኃይሎችን የሚያደርጉትን እነሱን አትስሟቸው። እነሱን ከሰጣችኋቸው ዛሬም ሌላ ነገር ነው የሚያደርጉት። የሆነ ሆኖ እንደ ሐሳብ ነው እኔና መሳየን ያነሳል። ማናቸውም ሐሳብ ቅድም እንደተናገርኩት በነፃነት የሚሳይ ከዚህ አሁን ከኛ የተለየ ሐሳብ ያላችሁ ሰዎች ልትኖሩ ትችላላችሁ። ይህን ፕሮግራም ከምትከታተሉት ማለት ነው። ይሄ ቤት የእናንተም ቤት ነው። ሐሳቡ ካላችሁ መሳይ ነገ ጧት ይጋብዛችኋል። ስለዚህ ሐሳብን ማንሳት ደግሞ አንዳንዴ ታቡ አናደርገው። እሺ፣ ማናቸውም ሐሳብ ሲመጣ እስከ ወደ አደባባይ ይውጣ። በፍጹም ገሌ ገሌ ሐሳቡ ይውጣና እንመልከተው የሚለውን ነገር ደግሞ እየደፈርን መለማመድ አለብን። ስለዚህ አጀንዳችንን እንለይ፣ ጠላት አናብዛ። ማንም እንደ ድሮ እንደተባለው በአሁኑ ሰዓት ያለው ትግል እዚህ ደረጃ የደረሰው ትግል ማንም ሰው መጥቶ የሚጠልፈው አይደለም። በዚህ 110% እርግጠኛ ነን። እኛ ራሳችን እዚህ ሆነን የምንጮኸው ለምን እንደሆነ ሁላችሁም ታውቃላችሁ። ስለዚህ ከዚህ understanding ከዚህ አስተሳሰብ ነው የመነጨው ሐሳባችን። Smart መሆን አለብን። ፖለቲካን በጥንቃቄ በቁጣ በበቀል በምናምን ሳይሆን smart ሆነን መከተል አለብን ከሚለው ሐሳብ ለማንጸባረቅ ነው።
ጨርሻለሁ መሳይ ነኝ።
አዎ ደረጀ፣ እንግዲህ ህልም ምንድነው ተፈርቶ ሳይተኛ አይታደርም። አዎ ስጋት አለን። አዎ ምንፈራው ነገር አለ። ግን እና ዝም ብለን እንቁም? ያው መግባት አለብን። በነገራችን ላይ ደካማነትም ይመስለኛል። አንተ ጠንካራ ከሆንክ እጋፈጠዋለሁ፣ እችለዋለሁ፣ ሀሳብ አለኝ፣ cause አለኝ፣ እውነት አለኝ ብለህ ደፍረህ ተጋፍጠህ የምታሸንፈው እንጂ የለም ብለህ ፈርተህ ዳር ይዘህ የምታደርገው ነገር አይደለም። መጋፈጥ ነው ያለብህ። እውነት ካንተ ጋር ከሆነ፣ ሀቅ ካንተ ጋር ከሆነ፣ ወኔው ቁርጠኝነቱ ካለ ምንም የምትፈራበት መንገድ የለም። አዎ ትላንት የተታለልን ነው፣ ኢትዮጵያ ኢትዮጵያ ስላልን ነው። ያ ስህተት አሁንም ልትሰሩ ነው የተዘጋጃችሁት፣ ትላንትም ትታለላችሁ አሁንም ምናምን የሚል ጫጫታ እናያለን። ጫጫታ ያልኩት ትንሽ ተገቢ ያልሆነም ነገር እየተጠቀሙ አንዳንዶች ስለሚጮሁ ነው። ያ ምንም አይሰራም በፍጹም። አብይን ያንም የደገፍነው ኢትዮጵያ ብለን ነው። አሁንም እስከ መጨረሻው ኢትዮጵያ ብለን ገደልም ብንገባ ምንም ችግር የለም። ስለ ኢትዮጵያ ብለን ስለሆነ ኢትዮጵያ ከተረፈች እኛ ገደል እንግባ። ያንን ዓላማ ይዘን እስከሄድን ድረስ ምንም የምንፈራው ነገር የለም የሚል ነው። እንግዲህ ደረጀ ካለን ሰዓት አንጻር ከዚህ በላይ ልንሄድ የምንችል አይደለንም። የትግራይ ክልል ሁኔታም ወቅታዊ ሁኔታም ትንሽ ሀሳብ ልንሰጥበት ብንችል ጥሩ ነበረ። ምናልባት አንድ ደቂቃ ወስደህ ሀሳብ ብትሰጥበት ጥሩ ነው። እነ ደብረ ጽዮን አዲስ የፖለቲካ አሰላለፍ ብሎ መጥተዋል። ህወሓት በስተርጅና፣ ህወሓት በመቁረቢያው ዘመን ወይም ደግሞ ንስሐ ገብቶ ከፖለቲካው ገለል ብሎ በሚቀመጥበት ዘመን አሁን አዲስ የፖለቲካ አሰላለፍ ብሎ መምጣቱ እነዚህ ሰዎች ምን የማይሰለቻቸው ጉዶች ናቸው። የሁሉ ደም በእጃቸው የተጨማለቁ ሰዎች አሁንም አዲስ የፖለቲካ አሰላለፍ ብለው ሌላ የጣር ዘመን፣ ሌላ የመከራ ዘመን ጎትተው ሊያመጡ መዘጋጀታቸው በእጅግ የሚያሳፍርም የሚያሳዝንም ነው። ለማንኛውም በሱ ጉዳይ ላይ ሌላ ጊዜ በሰፊው እንመጣለን። እንደው ለማጠቃለያ እንደ መውጫ እናድርገው ብዬ ነው።
የህወሓት ነገር መሳይ፣ እኔ ቀደም ሲል ቢያንስ በምን ነበር ትንሽ እንትን የምላቸው፣ ቢያንስ እንደ ብአዴን አይደሉም፣ እንደ ሌላው አይደሉም፣ የራሳቸው አለቃ ናቸው ብዬ ትንሽ እንትን እላቸው ነበር ለአብይ። አሁን ግን ስመለከታቸው ትናንት ያሳደጉት ልጅ ጋር እየሄዱ ለስልጣን ሲርመጠመጡ አዲስ አበባ ላይ እዛ እኔን ሹመኝ እኔን ሹመኝ እጅግ እጅግ በጣም በጣም እኔም ራሴ ታዘብኳቸው ከሚገባው በላይ ለዚሁ ቦታ ማለት ነው እያደረጉ ያሉት። ሁለት ወደ ሰላማዊ ሰልፍ እንገባለን፣ ወደ ሰላማዊ ትግል ብለዋል ደብረ ጽዮን በአዲሱ እንትኑ። ዞሮ ዞሮ ይሄ ነው። አሁንም ውጥረት ነው። መቀሌ ማዘጋጃ ቤት እነ ጌታቸው ረዳ ሾመው ከንቲባ እስካሁን አልገባም አሉ። የጀነራል ታደሰ ወረደ ጦር ማዘጋጃ ቤቱ እንደከበበ ነው። እርስ በርሳቸው ለመባላት ያን ሁሉ እንግዲህ እነሱ መስዋዕትነት ነው የሚሉት። ከዛ ሁሉ መንከራተት ከዛ ሁሉ በረሃ በኋላ እዚህ ደርሰው አሁን በዚህ ደረጃ መውደቃቸው መልሶ እጅግ እጅግ የሚያሳዝን ነው። እኔ በጣም አፍሬያለሁ። የትግራይ ህዝብ እንኳን በራሱ ጊዜ ተመለከታቸው፣ እንኳን ተመለከታቸው። እኛም ለትልቁ ለትግራይ ህዝብ አይመጥኑትም፣ አይገቡትም። ለዛ ሲሞት ሳይቀር በኢትዮጵያ ሰንደቅ ዓላማ ተጠቅልሎ ለሚቀበረው ለትግራይ ህዝብ፣ ለታላቁ የትግራይ ህዝብ ህወሓት አይመጥነውም። የትግራይ ህዝብ ትልቅ ነው፣ ሰፊ ነው እያልን ስንናገር አልሰሙንም ነበር አንዳንዶች። አሁን ተመለከታችሁት በራሳችሁ ጊዜ ከማለት ውጭ ምንም አልልም። ማዕደ ዜናን መሳይ ያስቀምጥላችኋል። በዚህ link በመጨረሻም subscribe አድርጉት። ዜና የምናቀርብበት አዲሱ ቻናል ነው ብለናል። ይኸው ነው መሳይ በእኔ በኩል ያለ።
አዎ ደረጀ፣ እንግዲህ ማዕደ ዜናን ከታች link ኡን በመጠቀም subscribe እንድታደርጉት ነው። ዜና የምናቀርብበት የተለያዩ ቃለመጠይቆች፣ ማህበራዊ ጉዳዮችን የተመለከቱ ዘርፈ ብዙ አጀንዳዎች፣ ርዕሰ ጉዳዮች የሚነሱበት መሆኑን በድጋሚ እንገልጻለን። ከታች link ኡ አለ በአስተያየት መስጫውም እንዲሁም በ pin ተደርጎም ይቀመጣል። ሁለቱንም እንድትመለከቱ በዚህ አጋጣሚ ልንገልጽ እንወዳለን። ተመልካቾቻችን በዚሁ የዛሬውን ስርጭት እናበቃለን። ደረጀ ሀብተወልድ ከኔዘርላንድ አምስተርዳም፣ እኔም መሳይ መኮንን ከዚህ ከዋሽንግተን ዲሲ በጋራ ተሰናበትናችሁ። መልካም ጊዜ።